ከተወለዳችሁና ከተፈጠራችሁ የተነሳ ሃይማኖት ይመስል፣ የተፈጠረ ሃይማኖት ይመስል እኛ ነን የምናስቀጥለው የምትሉ ወራዶች ናቸው። ኦፓልን አስገቢያት ማሂ።
እሺ፣ አስገባታለሁ። ቀጥል አንተ።
መጽሐፍ ቅዱስ በመጽሐፍ ቅዱስ ክርስትናን ማስቀጠል አይቻልም ማለት ነው። እኛ ከጠፋን ማማ የምትባል ፈንገስ፣ ማማ የምትባል ቅንዝራም ጭገራም፣ ማማ የምትባል እንኩሮ እሷ ከሌለች ክርስትና ሊጠፋ ነው። እሷ ነች ኢሞውን ምንድነው ቲክታክን ቀጥ አድርጋ የያዘችው ብለህ ፖለቲካ ትሰራለህ እንዴ? ለምኑን ለምኗት በእናታችሁ። እና እኛ ከጠፋን ሙስሊሞች የፈለጉትን ያደርጋሉ። የምርህን ነው? ቀላል ትቀልዳለህ እንዴ? ክርስትና ራሱን ችሎ ይቆማል። ክርስትና እናንተ ለክርስትና ከለላ ልትሆኑ አትችሉም። ክርስትና በእናንተ አይሰበክም። ቆይ።
ሰላም ሰላም።
ተረጋጋ፣ ተረጋጋ። ሐሳቡን ቀይሮ አሁን ምን አድርጎ መጣ? እኛ እንደዚህ ያልነው እነዚህ ሴቶች ግብረ ሰዶማዊ ስለሆኑ ነው። የቀረ ቪዲዮ ደግሞ አለን፣ ገብታችሁ እዩት። አሁን የለቀቀው ትናንት ምን ሲሉ ነበረ? እነዚህ ሴቶች በኡስታዝ ነው የተያዘባቸው አላሉም ትናንት? አሁን ንግግራቸውን አፍርሰው ክደው ገልብጠው ቀይረው እንደዚህ ያደረግነው ኢትዮጵያ ውስጥ ግብረ ሰዶማዊነትን እንዳይስፋፋ ነው፣ የዜግነት ግዴታችን ለመወጣት ነው ይላል። አሁን መጥቶ ማለት ነው። አይደለም፣ ስለተነቃብህ ነው። መንቀሳቀስ መራመድ ስለማትችል ነው። ስለታሰርክ ነው። ስለተዋረድክ ነው። ስለወረድክ ነው። ስለዘቀጥክ ነው። መንገዱን የምታስተው ሰው የለም ካሁን በኋላ። ወንጌል በእናንተ አንደበት አይሰበክም። ኦፓ እንኳን ደህና መጣሽ። እኔ ብዙ ነው ያወራሁት። ተቀበይ።
በ term ነው።
አዎ።
አቃጥሎ ታውቃለህ።
ሂጂበት።
እዛ አንድ በጣም የምፈልገው ስልክ ነበረ ማታ ከኢትዮጵያ እንዲደወልልኝ በጣም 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 ስድስት ሰባት ጊዜ ነበር ኢሜል ያደረግኩት። ተስፋ ቆርጬ በቃ ወደ ሶስተኛ ዙር ውጊያ ልገባ ስል ደወሉልኝ እና ስነግርህ ነበር የወጣሁት። Obviously አንተ መስማትህን ራሱ ለማረጋገጥ እድል አልነበረኝም ከዘጉት ስለማይደውሉልኝ መልሰው እና ሰብስበን ልከናል። ማህበራዊ ሚዲያ ላይ ወንጌል እንዴት እንደሚሰበክ፣ ለምን ዓላማ እንደሚውል፣ ምን እየተካሄደ እንደሆነ ልከናል። እኛ እንግዲህ እንደምታውቁት ስውር እጆች አሉ። ልክ እንደ octopus አንድ ስምንት እጅ አለን። ለጊዜው ሁለቱን ነው እየተጠቀምን ያለ ነው። ስድስቶቹ ስውር ሰራዊት ናቸው። አንደኛው እጃችን ገድ ቀንቶ ትናንትና ልከናል። አስቡበት ብለናል። እንግዲህ የኃጢአቱ ፍሬ እየወደቀ ነው። በምንድን ነው የምጠርጉት? በምንድን ነው የሚስተካከለው? ብለን ወክለዋቸው ለመጡት የቤተ እምነት ሰዎች ይመለከታቸዋል ለምንላቸው ትልልቅ symbol ሲናገሩ ለሚሰሙ ለሚደመጡ ሰዎች ልከናል። መስፈርታችን ወንጌል ነው። መስፈርታችን ክርስትና ነው። ሰዎቹን ለመመዘን እኛ የት ምን ማለት እንዳለብን እናውቃለን። Obviously እናውቃለን። ለምሳሌ ኡስታዞች እኛ ጋር ሲመጡ እኛ እናንተ paparazzi ዎቻችንም ሆናችሁ አብራችሁን የምትቆዩ ሰዎች ታውቃላችሁ። እንኳን የብልግና ወሬ ልናወራ mute ተለምነን ነው የምናነሳው። አሁን as a purpose ምንድን ነው መሰላችሁ? እናንተ እነሱ የሚያቀናብሯቸውን edit አድርገው ደክመው ለፍተው ጥረው ግረው ያመጧቸው ማስረጃዎች አይደለም ማየት ያለባችሁ፣ ምን ያህል እንደጎዳናቸው ነው ማየት ያለባችሁ ነው። ምን ያህል እንዳሳመምኳቸው። በተለይ እኔ የእውነት ነው ያሳመምኳቸው። የእውነት ቃል ስጋ ሆነ ፖስቷል። ማማዬ ቴሌግራሟ ላይ ፖስታለች። ክርስቲያን ቲክቶክ ላይ ፖስቷል። ጵላዲዮስ ፖስቷል። እፎይ ለዚህ ቃል አባቶች ድምፅ ያልሆነበትን account ወንድሞቹ ሲቸገሩ እነ ቴዎድሮስ ዘሩፋኤል ሌሎች ለተቸገሩ ወንድሞቻቸው ለቤተ ክርስቲያን account ኣቸውን ለማስተባበር ለተለያየ ነገር ሲያውሉት እሱ ለተንሳኤ እንኳን አደረሳቸው ያላለበት account ከራሱ ጥቅም እና ከራሱ ኃጢአት ውጭ ለምንም የማያውለውን 750,000 follower ያለውን account ለእኔ ያውሉታል። የ8 ደቂቃ ቪዲዮን ያሰራሁት ዘመነቃነቅ moment ምኑን እንደነቃውበት እናንተ መገመት ነው የሚያቅታችሁ። ምኑን ቆለጡን ነው ያዝኩት በቃ። Guys፣ እኔ ቃል ስጋ ሆነ አጣርቼ ነበር። የመቶ ነው፣ እኔ መቶ አለቃ ልጅ አይደለሁም። እኔ ኮሎኔል ልጅ ነኝ። ካጣራህ መረጃ ካለህ ስለ አስተዳደጌ በደንብ መረጃ አለክ። ገባክ? እና child የ personal ጥቃቱን ለጀመረ ማታ ቃል ስጋ ሆነ it doesn't make sense። እፎይ ቤት ያን ሁሉ 6 ሰዓት አልቅሰው፣ 6 ሰዓት አልቅሰው መጽናናት አቅቷቸው ቃል ስጋ ሆነ ቤቱን ከፍተው ሲያሰድበኝ ነበረ። እና record አለኝ እኔ። ቃል ስጋ ሆነ ቤተ ክርስቲያን በሄደ ቁጥር እኔ ቃል ለምድር ለሰማይ ነፍሱ በእጄ በሆነችው ጌታ ምላለሁ። ማማዬ ቤተ ክርስቲያን post ስታደርጊ ክርስቲያን፣ ጵላዲዮስ፣ እፎይ እናንተ አራት ሰዎች የቤተ ክርስቲያን post ስታደርጉ ጠብቄ የምለቀው ቅዳሴ ያለኝ የእናንተ ኃጢአት የእናንተ ምስጋና። ቃል ስጋ ሆነ አንተ እኔ በሕይወት እያለሁ ቤተ ክርስቲያን ሄደህ መቋሚያ ይዘህ ተንበርክከህ የእግዚአብሔር መቅደስ ላይ ካየሁህ ቀጥታ ቤቴን ከፍቼ የሰደብከኝን የ3 ሰዓት ቪዲዮ አወጣለሁ። ቃላቶችህ በወንጌል ይለካሉ። ቃላቶችህ በእግዚአብሔር መንፈስ ይለካሉ። ቃላቶችህ በአባቶች አስተምሮ ይለካሉ። ጦሬን መቋቋም አትችሉም። እኔ ማለት ልክ እንደ trident እንደዚህ ባለ ሶስት ሰይፍ ነኝ። ልብህን ወግቼ ቂጥህን ነው ወደ ምወጋው፣ ወደ ጭንቅላትህ መውጋት እችላለሁ። አልነቅልም ሁላ አንዱን ወግቼ አንዱን ስወጋ። በተአምር ታግላችሁ ልታሸንፉኝ አትችሉም። የት ድረስ እንደሄዳችሁ እኔን ለመጉዳት ምን እንደቆፈራችሁ፣ ምን እንደቆፈራችሁ፣ ምን እንደቆፈራችሁ፣ ምን እንዳደረጋችሁ ስለ ለሙስሊም ሴቶችም አይደለም፣ ለሴቶች ነው፣ ለሃይማኖት አይደለም። እነዚህ ሰዎች ከትእዛዛቸው ስትወጡ፣ ስታሯቸው፣ ውሸታቸውን ስታጋልጡ፣ no ማለት ስትጀምሩ፣ ስትቃወሟቸው ምን ሊያረጓችሁ እንደሚችሉ ማየት አለባችሁ፣ ማወቅ አለባችሁ። ምን ሊያረጓችሁ እንደሚችሉ፣ የት ድረስ እንደሚሄዱ፣ የት ጋር ከማጋ ወዳጅ እንደሚሆኑ። በጣም ነው የሚገርማችሁ። መደበቂያቸው ወንጌል ነው። መደበቂያቸው ምሽጋቸው ኃጢአት ነው። ስለዚህ እኔ ክርስቲያን ነኝ ብለው የሚሉበትን አፋቸውን እናዘጋላቸዋለን። መብታቸው ነው። አንድ ነገር ይሰመርበት። ለምን ሰደቡን? ለምን አስፈራሩን? ለምን በሙሙ ቪዲዮ ሴቶችን አስፈራሩ? ለምን ኃጢአትን ሰሩ? ለምን በማህፀን ተመጻደቁ ነው ጥያቄያችን። ለዛ ደግሞ መስፈርታችን ወንጌል ነው። የተመኩበት ክርስትና፣ የተመኩበት የክርስቶስ ደም ያሳደገን ነው። ያንን ወንጌል ጠንቅቀን እናውቃለን ከእናንተ በላይ። የዛችን የቤተ ክርስቲያን ሕግ ጠንቅቀን እናውቃለን። ሰይፋችን የከበዳችሁ ለዛ ነው። ጦራችንን መመከት የከበዳችሁ ለዛ ነው። ተንቀጠቀጣችሁ። እያንዳንዱ ያመጣችሁት ክሴ live stream ላይ የተናገርኩት ነው። አንተም መስክረሃል ቃል እስከሆነ live ላይ፣ of course live ላይ ነው የምውለው። የተደበቀ ኃጢአት የለኝም እኔ። ኃጢአቴ በእኔ ላይ ነው። እኔ ራስ ገዝ ነኝ። መደበቂያ የክርስቶስ ደም፣ መደበቂያ ቁርባን፣ መደበቂያ ኦርቶዶክስ ቤተክርስቲያን የለኝም። ራስ ገዝ ነኝ። ኃጢአቴ በእኔ ላይ ነው የሚሆነው። Motivate ያደረኩት፣ promote ያደረኩት፣ እንዲህ ብላ ህይወቴን አበላሽታለች የሚል አንድ ሰው ማምጣት አትችልም። እንዲህ አድርጋኛለች የሚል አንድ ሰው ማምጣት አትችልም። የተዋጉኝን ጠላቶችን ግን ልክ እንደናንተ ቅስማቸውን ሰብሬዋለሁ። እኔን የተናገረ፣ እኔን የተዋጋ፣ እኔን የናቀ፣ እኔን የተዳፈረ መጨረሻው ልክ እንደናንተ የቁም ተስካር ነው የሚወጣለት። ከዚህ በፊትም በጣም ብዙ አሉ የዛቱብኝ፣ ያስፈራሩኝ፣ በስራ ያስፈራሩኝ፣ በስራ ያስፈራሩኝ፣ በስራ በፖለቲካ ደግሞ መረጃ ስሰበስቡ በደንብ አይታችኋል እስክትገረሙ ድረስ። ለምንድን ነው ትልቁ አካውንቴን ያልሰጧችሁ? ለምንድን ነው የቴሌግራም፣ የኢንስታግራም፣ የፌስቡክ፣ የዩቲዩብ፣ የትዊተር account ማግኘት ያልቻላችሁት? የትዊተር account ማግኘት ያልቻላችሁት? የትዊተር account ማግኘት ያልቻላችሁት? የትዊተር account ማግኘት ያልቻላችሁት? ደብ ብታመጣ፣ የፈለከውን ብታመጣ ሙስሊሞች ከአንድ ዓመት በፊት አያውቁንም። ታውቁናላችሁ? እኔን ኤሌናን ከአንድ ዓመት በፊት ታውቁናላችሁ? የተዋወቃችን መጀመሪያ ራሱ እኛ ጠርተናችሁ ነው አይደለም እንዴ? እኛ ጠርተናችሁ ነው። ኑና እስኪ እስልምናን አስተምሩን። የጠራንባችሁ የመጀመሪያ basement ራሱ እኛ ስንጠራችሁ ራሱ የመጀመሪያ ጊዜ ስንጠራችሁ ኤሌና tattoo ነበረባት አይኗ ላይ፣ አይኗ ላይ ያልኩኝ ደረቷ ላይ የአይን tattoo አለባት፣ የ blue eye tattoo አለባት። ክርስቲያኖቹ ሲረግሟት እኔ ስለ እስልምና ስለተማርኩ ስለማቅ ሲያሸማቅቋት ስታለቅስ እንባ ካይኗ ወረደ። Guys፣ ያልሞተች ሰው ናት፣ መጥራት እንችላለን። የነበሩ ሰዎች ምስክር አሉ። ክርስቲያኖች ሳይቀሩ ምስክር አሉ። ለሀቃቸው የሚሰመስ ኤሌን አልኳት፣ እነዚህ ሰዎች እኮ እንዲህ ናችሁ አልኳት። እኔ ስለማቃችሁ ምን ልታረጉ እንደምችሉ ስለማቅ ይህ ሁሉ ከመፈጠሩ በፊት ለኤሌና ነግሬያታለሁ። እነዚህ ሰዎች አልኳት ሞት ናቸው፣ መንፈስን ይገላሉ፣ ስጋን ይገላሉ። ስለምን ታለቅሻለሽ ለእነዚህ ሰዎች አልኳት። ሰደቡኝ አለች፣ አማረሩኝ አለች። ምን አድርጊ ነው የሚሉኝ? ክፏል። እንግዲህ ኤሌናን ታውቋታላችሁ። ጮክ ብላ እንኳን ማውራት የማትችል ልጅ ናት። እንደ ኢትዮጵያኖች እያለች ስትናገር ነው ኢትዮጵያኖች አይደሉም አልኳት። ነው ይሄ የግሪሳዎች ስርዓት ነው። የሃይማኖት የበላይነት ስለለመዱ እኩልነት ባርነት የሚመስላቸው እነሱ ያልወደዱትን ሰብረው የሚጥሉ በኃጢአት በትርሽ የሚቀጠቅጡ። አሁን ወንጌል የሰበከች ሰው አለ አልኳት። የለም። እዚህ መጥቶ ጥቅስ የጠቀሰልሽ ሰው አለ? የለም። ምን ሰደቡኝ አለች። Of course ሰደቧት። አለቀሰች። እንዳታለቅሽ ኤሌና አልኳት። ሃይማኖት ሰዎችን እንዴት በስብዕና እንደሚሰራ እኔ ያሳይሻለሁ ሙስሊሞችን ጠርቼ አልኳት። እስኪ ሙስሊሞችና ክርስቲያኖች ይግቡ፣ አእምሮ ተበላሽቶብኛል፣ ምንድን ነው የሳትኩት ነገር አለች። Okay አለን። ጠራናችሁ፣ መጣችሁ። የተዋወቅነው እዛ ጋ ነው። ንጽጽር ሲደረግ ማማዬ መታ ታውቃለች፣ ትንሿ መታ ታውቃለች። ቃል ስጋ ሆኖ መጥቶ ያውቃል። ጵላዶስ አላስታውስም ስለሱ ይምጣ አይምጣቱ be honest ማለት ነው። ግን ቤቱ የገባን ይመስለኛል። ቤቱ የገባን ይመስለኛል። ምክንያቱም ሁሉም አሁን ንጽጽር ላይ የምታውቂው ሰዎች ጋር እንገባለን፣ ይመጣሉ፣ ይሄዳሉ። ሊበሉ ያሰቧትን አሞራ ቆቅናት ይላሉ ተብሎ ፕላን ስለተደረገ እኔ እሷ እንድታቅን የፈለግኩት እንድትለይን የፈለግኩት። እኔ ግብረ ሰዶም ከሆንኩ እኔ ከመጀመሪያው ጀምሮ ሌዝቢያን ከሆንኩ 666 የሚወጣው መቼ መቼ ነው የእግዚአብሔር ቃል የሚታያችሁ? ከነፈለገ ጋር ከነ ቃል ስጋ ሆነ ጋር ከነ ልደተ ከሁሉም ጋር አውርተናል። ጋዲሳ ብትሉ አዮብ ብትሉ እነዚህ ኦርቶዶክስ ክርስቲያን አሁን የምትላቸውን መምህራኖች በሙሉ ከኛ ጋር አውርተዋል። ምን ነው ከሙስሊሞች ጋር ስናወራ ኃጢአት ሆነ? ኦ ገባኝ። አኝካችሁ ልትጡን አልቻላችሁም። ወጥመዳችሁ ውስጥ ልንገባ አልቻልንም። እኛ አእምሮ ላይ የእስልምና ጥላቻ አይሰራም። አንድ ሰው ምን እንዳለኝ ታውቃላችሁ? አንድ ክርስቲያን ምን እንዳለኝ ታውቃላችሁ? ኦርቶዶክስ ክርስቲያን ነውና ትናንትና መጥተው ድምጼ ይሰማችኋል?
አዎ ይሰማል። የኔ ነው የሚቆራረጠው። Tap tap አድርጉ guys፣ tap tap አድርጉ። የኔ ይቆራረጣል።
አንድ ሚሊዮን አስገቡት please። አንድ ኦርቶዶክስ ክርስቲያን ትናንትና ምን እንዳለኝ ታውቃላችሁ? እፎይ ቤት የነበረ ሰው መጣና የቀረቡትን መረጃ እንዳለ ሰማሁ አለኝ። ይሄንን ስናገር አለ ከነገ ወዲያ እኔ ሱባኤ ስለምገባ አእምሮዬ ውስጥ እንዲመላለስብኝ አልፈልግም አለ አልኩት። ሙስሊም እንደሆንሽ ዛሬ አረጋገጥኩ አለኝ። ለምን እለዋለሁ? እያንዳንዱ ንግግርሽ ላይ አንድም እስልምናን የሚያጥላላ አንድም እስልምናን የሚናገር ንግግር የለሽም። እኔ ልክ ካልሆንኩ ልክ አይደለህም በይኝ፣ እንደው ልክ አይደለህም ዲያቆንዬ በይኝና እንደው ንስሐዬ ልግባ። አእምሮዬ ውስጥ ጮኋል እስከ ዛሬ ሲባል እኔ አላምንም አለ። ዛሬ ግን ከቀረቡት ማስረጃ የተረዳሁት አንድም እስልምናን የሚናገር ብዙ ነገር አውርተሻል አለ። የለም። እዩ ዘሚካኤል እንዴት ነህ ባባ? እዩ ዘማርያም፣ ይሄ አንተ ደግሞ ክፉ ነህ ወይ ፎቶዬን አሰጣቸው እንደው ወይ የሄድኩባቸውን የ100 ሀገራት የሆቴልና የቆይታ ታሪክ አትነግራቸው ወይ ትልቁ አካውንቴን አሰጥ። እንዲህ ምን ጉድ ነህ አንተ ራሱ ሰለምክ እንዴ? ለምንድን ነው ወንድሞችን የኔን መረጃ በመስጠት ማትተባበረው? ምን ጉድ ነህ? እዩዬ my blood በእውነት እኔ ወዳጆቼ የእውነት ነው የምላችሁ። በቃ ትናንት ነው እኔ የተረዳሁት ነው። አንዳንድ ቀን አንዳንዴ በጥሩ ቀን ሁሉም ሰው ጥሩ ነው። የጠበኳቸው ሰዎች ነበሩ፣ የተዘጋጀሁላቸውም ሰዎች ነበሩ። ግን በተአምር አሳልፈው አይሰጡኝም ብዬ ከማስባቸው አንዱ እዩ ዘማርያም ነው። በቃ በተአምር በተአምር እና እየጠበኩ ነበር፣ አንዳንዶቹን እየጠበኩ ነበር። እዩ ዘማርያም በቃ ትልቁ የቲክቶክ account ይገኛል። እንግዲህ ትዊተር እና ዩቲዩብን ያገኙታል። በቃ እንግዲህ ቀጥታ ማዘር ጋ ነው የሚሄዱት እያልኩ ነበር። ማዘር አልሞ ተኳሽ ናት። በነገራችሁ ላይ ሄዳችሁ እናቴ ብትገላት ቆራቢ ናት። ለፍልሰታ ጾም ቤት ሙሉ ከነ ፍሪጁ የምታሳጥብ ናት የኔ እናት። እኔ ለመበቀል of course እንደምትገሏት 100% እርግጠኛ ነኝ። ምናልባትም እርቃኗን ራቁቷን ቀርጻችሁ ቆራቢ ሴት ልታዋርዱ ትችላላችሁ። የእናንተ ኃጢአት እኔ ከአእምሮ በላይ ነው። ግሪሳዎች ኃጢአታችሁ ከአእምሮ በላይ ነው። በእኔና በእናንተ መሀል የእግዚአብሔር መንግስት አይደለም የቆመው፣ ገሃነም ነው። ወይ እኔ ወይ እናንተ ነው የምንገባው እዛ ገሃነም ውስጥ። አውቃለሁ ምን ልታደርጉ ውስጥ አውቃለሁ ምን ልታደርጉ እንደምትችሉ። Atheist ሆናችሁ እስቲል ተጣልተን ተቦላልከን በሀሳብ ተለያይተን የተለያየ መንገድ ተከትለን እንዲህ አዲስ ዓለምን ያደረጉትን እያየንማ ይሄንን ያህል ልንሰዋሽ አይገባም። እዩ ማታ አልሰማህም? አውቃለሁ። ለምን ተናገርሽን? በሴት ማህፀን አስፈራርተው ለምን ተናገርሽን? እና ወዳጆች የእውነት በቃ እናንተ ሰው ናችሁ። እውነት እኔ ለእናንተ ይሄን ያህል አደርጋለሁ የሚለው በራሱን ያጠራጠረኛል። Of course እኔ የህይወት መርሄ አብረን በነበረን ቆይታ አንድን ሰው ህይወቱን እስከሚያበላሽ ድረስ፣ ህይወቱን እስከሚያጣ ድረስ መጎዳት የለበትም የሚል መርህ ያለኝ ሰው ነኝ። ለዚህም ነው እፎይ ይገደል ሲባል የተቃወምኩት። እኔ እፎይ ይገደል ሲባል ተቃውሞ ያለው የመኖር መብት አለው። ለምን አስፋልት ላይ ሆነ? እንደዚህ ነው የተናገርኩት። ለምን መንገድ ላይ አይተኛም? እዩዬን አግባብረው እና ትናንትና የሄዳችሁበት ርቀት እኔን ለመጉዳት፣ እኔን ለማጥቃት፣ እኔን ለማዋረድ የሰራችሁትን ኃጢአት ለመሸፈን፣ መርገምታችሁን ለመሸፈን፣ ነውራችሁን ለመሸፈን በጣም ገርሞኛል። እዩዬ welcome፣ እንኳን ደህና መጣክ።
حبيبتي እንዴት ናችሁ? ሰላም ነሽልኝ?
ወንድምነት my blood ይላል።
እኔ በአንቺ ምክንያት እኔ ቤተሰብ መበጥበጥ አለበት እንደው ታይበላት ሲሉ ታላቅ ታላቅ እንዴት አይላሉ እያልኩኝ እኔ እንትን ብለው ምን ተፈጥሮ ነው? ምን እንገልሻለን አሉ።
ኧረ እጂ መቃብር ቆፈሩ፣ እኔ ለማዋረድ መቃብር ቆፈሩ፣ መቃብር ቆፈሩ። በቃ ያልገቡበት።
አይ እኔ ይኸውልሽ፣ እኔ ዳር ላይ ቆሜ እያየሁ ነው ሲናገሩ የመናገር አቅሙ ስላለሽ ነው እኔ የማልናገረው። አንቺ ለሺ ስለምታውቂ እነሱ የሚናገሩ ሌላ እላፊ ቦታ ላይ ከደረሱ ግን እኔ የምፈልጋቸው ሰዎች ስላሉ እሱ ጋር physically ከመጡ ከኔ ጋር ይጣላሉ። እስከዛ ድረስ ግን ዝም ያልኩት አንቺ አቅም ስላለሽ ነው ዝም ያልኩት። Okay፣ እንደፈለግሽ መሆን ነው። ሰላም ብያችኋለሁ። ወደ ስራ እየገባሁ ስለሆነ በኋላ ትንሽ ጎርበጥ ጎርበጥ የማደርጋቸው ሰዎች ስላሉ ለእነሱ ልዘጋጅ። እናንተ
እሺ፣
ይመቻችሁ።
ክበርልኝ።
Tap tap አድርጉ፣ copy link ም አድርጉ፣ block ም አድርጓቸው። እዚህ ጋር የሚመጡ ቆሻሻዎች block አድርጓቸው፣ አስወጧቸው። ምንም አይጠቅሙም። ሄደው ሴጋ ይጠብጥቡ። ቀጥይ ቀጥይ፣ ንግስቲቷ ቀጥይ። 3 ሰዓታት ነው የለፈለፉት። ቀጥይ ሂድበት። የት ገባሽ? ኦፓ ግብረ ሰዶማዊ ተብለሽ አይደለም፣ lesbian ተብለሻል።
ስማ።
ወይ።
ቀልቀሎ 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 ስልቻ ጉራ ብቻ።
ጉራ ብቻ። አዎ።
ካካሌ ሳይጠፋ ሰንበሬ ሰምስራችሁ እኔ ቃል ስጋ ሆነ ብላዲዮስ እፎይ ያሳረፍኩባችሁ ማማዬ ያሳረፍኩባችሁ ሰንበር መቼም አይጠፋም፣ መቼም አትረሱትም። አላበቃም ገና። ትናንትና የቁም ተስካራችሁን አውጥተናል። እኔ ግን በጣም ያስገረሙኝ የእውነት ወዳጆቼ ናቸው። እውነት እንዴ እኔ ስለ እናንተ እንደው ብሰቀል ራሱ አይቆጨኝም። የምር ትናንትና ኦፓ እንዲህ ብለው መጥተው ጠየቁኝ፣ ኦፓ እንዲህ ያደርጉኝ እንዴ ኦፓ መጠላታቸው ማነገራቸው። እኔ ይሄንን የማወራው ሌላ ጊዜ ነው። እኔ ስለ እናንተ የማወራው ሌላ ጊዜ ነው። ግን ማወቅ ያለባችሁ እኔ ግሪስ አይደለሁም። እናንተ የሐዋርያ ቅብብሎሽ አልቀበል ብላችሁ የሞሞ ቅብብሎሽ መስራቾች ለየት ያለ ቀለም ጥፍር ቀለም ሲያዩ ኢሉሚናቲ የሚለውን አእምሯቸውን ተጠቅመህ ልታታልላቸው ነው። ለሱ መፍትሄ አለኝ። ለሱ መፍትሄ አለኝ bro፣ ለሱ ደግሞ መፍትሄ አለኝ። እያንዳንዱ የምትጠቀመውን ነገር ለምን ዓላማ እንደምትዋለው እኔ በደንብ አውቃለሁ። ስለዚህ በዚህ ትናንትና ንግግር ኡስታዞች አይሸማቀቁም፣ ራሳቸውን ያውቃሉ። ሙስሊሞች አይሸማቀቁም፣ ኡስታዞቻቸውን ያውቃሉ። እኛን ያወቁን ጊዜ ጀምሮ እንደዚ አይነት ነገር አድርገን አናቅም። አክባሪያቸው ነን። ባለፈ ኃጢአት ደግሞ እስልምና የኃጢአት ድግስ የለበት። እስልምና የነውር ድግስ የለበት። እስልምና የእርቃን ድግስ የለበት። የተራቆተ ያለብሳል። የተበላሸ የተሰናከለ አእምሮ ያስተካክላል። ተስተካክለናል። ለነሱ ክብር፣ ለነሱ ስርዓት፣ ለነሱ ጨዋነት ስንል በጨዋነታቸው ጨዋ ሆነናል። በስነ ምግባራቸው ሰርተውናል፣ ገዝተውናል። አናወራም። ሲመጡ በደንብ ያውቃሉ። ለማን ነው ማሳየት የፈለግከው? ለክርስቲያን እህቶች ያደረግከውን ኃጢአት በኃጢአት ልትጋረድ በፍጹም ለሱ መፍትሄ አለኝ። የኃጢአት ዙፋንህን ገልብጬ ይባሃለሁ። ዳግም አትቆምም። የህዝብ ቅምጥ ነህ። የቅምጥነት ዘመን ያበቃል። መቼ እንደሚያበቃ እንኳን አታውቅም። ቃል ገብቼ ይላሉ። ያኔ እስር ቤት ነው የምንገናኘው እኔ እናንተ። አሁን ብዙ የሚጮህ ድምፅ አለ። ልክ ኢየሱስ ሲሰቀል ኢየሩሳሌም በሙሉ ይሰቀል ይሰቀል ብለው እንደ ጮኸት የሚጮሁሉ ሰዎች አሉ። የሚጮሁልህ እውነት ስላለህ አይደለም። የሚጮሁልህ ቀምጣቸው ስለሆንክ ነው። የሚጮሁልህ የኃጢአት ጽዋቸውን በየቀኑ ስለምትሞላ ነው። የጥላቻ መንፈሳቸውን ስለምታዳብርላቸው ነው። ነው ለእሱም መፍትሄ አለን። እኔ ግን አሁንም ነገም ተነጎዳም ሰውን ለመጉዳት የነካችሁን ኃጢአታችሁን የገለጠ እናንተን የተጠጋ የት ድረስ ሄዳችሁ ሰውን ለመጉዳት ምን እንደምታደርጉ ቤታችሁን ከፍታችሁ 1700 ሰው አስቀምጣችሁ ስላሳያችሁ በጣም ነው የማመሰግናችሁ። እኔ ይህንን ነው የማውቀው። ግሪሳ መሆን ከማልችልበት አንዱ ምክንያት ይሄ ምህረት የሌለው ኃጢአት ነው። ከእናንተ ጋር ስጋና ደም የማልቀበለው፣ ጥምቀት የማላደርገው፣ ትንሣኤን የማላከብረው በዚህ ምክንያት ነው። አልዳናችሁማ፣ አልዳናችሁም። የዳነ ክርስቲያን ይሄን ሊያደርግ አይችልም። ኢየሱስ የገባው ሰው፣ ቤተ ክርስቲያን የገባው ሰው፣ ጾም የገባው ሰው፣ ጸሎት የገባው ሰው፣ ሱባኤ የገባው ሰው ይሄን ሊያደርግ አይችልም። እናንተ ግሪሳዎች ጾማችሁ የረሃብ አድማ ነው። ጸሎታችሁ የፌዝ ነው። ምስጋናችሁ የኃጢአት ነው። ቅድስናችሁ መርገምት ነው። ወጥመዳችሁ ደግሞ ኃጢአት ነው። ወሲብ ማህፀን ነው። ምንም የወንጌል ቃል አልተጠቀማችሁ። በገዛ ኃጢአት አሳድድሃለሁ። አንተ ማህፀን ብለህ አታነሳም። አንተ ወንጌል ብለህ አታነሳም። እነዚህ ሁለት ያነሳህ ቀን እኔ ሁሌም ከኋላህ አለሁ። አበቃ የሚባል ነገር የለም። እፎይ የመጨረሻ እርምጃ ብትወስድ አልኩ እናቴን ብትገል ነው። ይህ ነው። ወንድሜ መንካት አትችልም። እህቴ መንካት አትችልም። እህቴ specialist ዶክተር ናት። የሬሳ ማድረቂያ ወቅታ ነው የምትገልክ። እናቴ ተኳሽ ናት። አሁን ቆራቢ ስለሆነች ልትነካ አትችልም። ምናልባት እርቃኗን አድርገህ ቪዲዮ ቀርጸህ የእናትሽ ማህፀን አለች እያለ ልታስፈራራት ትችላለህ። ምናልባት ልትደፍራት ትችላለህ። እፎይ ልምዱ ስላለህ ጵላዲዮስ ቃል ስጋ ሆነ እፎይ ማማዬ ልታረጉ የምችሉት ይሄንን ከእናንተ ኃጢአት እናቴን ካሜራ ያድናትም አውቃለሁ። ከእናንተ ጭካኔ እናቴን ዘበኛ ያድናትም አውቃለሁ። ከእናንተ ክፋት danger አጥር እናቴን ያድናትም። እነዚህ ሶስት ነገሮች ቤታችን የተሟላ ነው። የተሟላ ቤት ነው ያለን። እኛ የተንጣለለ 500 ካሬ ሜትር እንደዚህ የተንጣለለ ቤት ነው ያለን። ግን እናንተ ሰፊ ግቢም ጥበቃም አደገኛ አጥርም አያስቆማችሁም። ኃጢአታችሁ ጥልቅ ነው፣ ሞት ነው ኃጢአታችሁ። ስለዚህ ብትጎዱኝ በእናቴን የምትጎዱኝ የሰለጠነ ሀገር ነው ያለሁት። ምንም ልታደርጉኝ አትችሉም። ወንድሜ መንካት አትችሉም። እህቶቼ መንካት አትችሉም። በተአምር መንካት አትችሉም። እናቴ ቆራቢ ስለሆነች የወታደር ሚስት ማንም የማይደፍራት እናት ነች። ቆራቢ ስለሆነች፣ የእግዚአብሔር መንፈስ ስለሰበራት፣ ስለሰራት፣ ከአክሱም፣ ከዚቋላ፣ ከግሸን እስከ ኢየሩሳሌም ስለሄደች፣ ስለተመላለሰች አሁን ትሰርታለች። የኔ እናት ልትረግምህ አይደለም ልትሰድብህ አትችልም። እኔ እንኳን ልጇን እንዲህ አይነት ባህሪ ኖሮኝ እንኳን በጉልበት አትገዛኝም። ሁሌ ጸልዩላት እንዳለች ነው። ሁሌ በሄደችበት እንደጸለየች ነው። ተስፋ አለኝ ትላለች። ከመሞቴ በፊት ነጠላ ለብሰሽ እንደማይሽ ተስፋ አለኝ ትላለች የኔ እናት። እናንተ ይችን እናት እኔን ለመጉዳት እርቃኗን ቪዲዮ ትቀርጻላችሁ። ቃል ለምድር ለሰማይ ስለማውቃችሁ አናረግም ልትሉ አትችሉም። ክርስትናችን አይፈቅድም ልትሉ አትችሉም። የምታደርጉትን አይተናል፣ አይተናል። የመጨረሻ ልታደርጉ የምትችሉት ይሄንን ነው። ደሞም ታደርጉታላችሁ። ደሞም በእናቴ ማህፀን ታስፈራሩኛላችሁ። ደሞም የእናትሽ እሙሟለን ትሉኛላችሁ። እርግጠኛ ሆኜ ነው የምናገረው። ምንም ጥርጥር የለኝም። ይሄን ስናገር ካለመጸጸት ነው። ሰይፋችሁ ማህፀን ነው። ሰይፋችሁ ኃጢአት ነው። የምትጋደሉት በእግዚአብሔር ቃል አይደለም፣ በሞት ነው። ሞታችሁ ትንሣኤ የለውም። አልዳናችሁም የምለው ለዚህ ነው። ክርስቲያን አይደላችሁም የምለው ለዚህ ነው። ኦርቶዶክስ አይደላችሁም የምለው ለዚህ ነው። ይሄን ነው የምታደርጉት። የቆፈራችሁት ጉድጓድ ትናንትና ያየሁት ከትናንት ወዲያ ያየሁት ይሄንን የሚያሳይ ነው። አናረግም ልትሉ አትችሉም። ክርስትናችን አይፈቅድም ልትሉ አትችሉም። አድርጋችሁ አሳይታችሁናል። ምንም ነገር ታደርጋላችሁ እፎይ። ስለዚህ አንድ ነገር ልንገርህ፣ ዘንዶች በእባብ መርዝ አይሞቱም። ዘንዶች በእባብ መርዝ አይሞቱም። አንተ እባብ ከሆንክ እኔ ዘንዶ ነኝ፣ እውጥሃለሁ። ይሄን ቃሌን በተአምር እንዳትረሳ እፎይ። ከነ ሰራዊትህ እውጥሃለሁ፣ ከነ ኃጢአትህ እውጥሃለሁ። አንድ አይነት ኃጢአት ነው ያለን ወንድሜ ሰይጣን። ለቆፈርከው ለእያንዳንዱ ጉድጓድ አንተ ነው የምትገባበት። ያመጣሃቸው ፋይሎች አስቂኝ ናቸው። መረጃዎቹ በሳቅ ይገላሉ። የእኔ ኃጢአት የራሴ ኃጢአት፣ እኔ ራስ ገዝ ኃጢአተኛ ነኝ። አንተ በኦርቶዶክስ፣ አንተ በማህተብ፣ አንተ በነጠላህ፣ አንተ በአባቶችህ ተመሽገህ ለሰራው ኃጢአት ግን ወይ ይቅርታ ትጠይቃለህ ወይ ለሃይማኖት ስላደረግኩ ትላለህ። ሁለት ምርጫ ነው ያለህ። ሶስተኛ ምርጫ ከኔ ጋር መፋለም ብቻ ነው። ይሄን በተአምር እንዳትረሳ። ትናንት ስላወራህ ዛሬ አበቃ የሚባል ነገር የለም። እያቀዘቀዝኩ ነው የምዋጋው፣ እያረፍኩ ነው የምፋለምክ። ስለዚህ ትናንትና እስልምና ከአጋንንት ጋር ነው የሚሰራው፣ የሙስሊም ኡስታዞች ቅጥረኞች አሏቸው ያልከው ለሙስሊሞች አይደለም፣ ለኡስታዞችም አይደለም፣ ለሚሰልሙ ክርስቲያን ሴቶች በጥላቻ ሞልታቸው አልሞላ ላሉህ፣ መርዝህ ላልመረዛቸው፣ ክፋትህ ላልጣላቸው፣ ኃጢአታችሁ ላላሰራቸው፣ በሙሟቸው ላላሸማቀቃቸው ሴቶች ነው። አሁን በሙሙ ታስፈራራበት ዘመን ስላበቃ፣ አሁን በኩራት በማህፀን የምትዘምትበት ዘመን ስላበቃ ሙስሊሞች ከሰይጣን ጋር ከጥልቁ ጋር ነው የሚሰሩት አልክ። አንተ ምንድን ነህ ስራህ? እስኪ የኔ ስራና የአንተ ስራ እስኪ ሚዛን ላይ ይቀመጥ። ምናልባት እኔ ታላቅ ሰይጣን ልሆን ከቻልኩ አንተ ታናሽ ሰይጣን ነህ። በእድሜ ነው የምንበላለጠው ወይ በማዕረግ ነው የምንበላለጠው እንጂ አንተ ቅዱስ ሰው አይደለም። አንተ ክርስቲያን አይደለም። አንተ ኦርቶዶክስ አይደለም። ገባክ? ቀሚስሽን እየጎተትሽ ቀጤማ ተሸክመሽ ሴቶችን በማህፀን የምታስፈራሪ ማማዬ፣ ወንድሞችህን እህቶችህን ቁጭ አድርገህ ሌዝቢያን እያልክ የምትሳደብ፣ ለሰለምቴ ራቁት ቪዲዮ ይልካሉ ያልክ ጵላዲዮስ፣ የኃጢአት ምስክርነትን በየቀኑ የምታቀርብ ክርስቲያን፣ ሌሊቱን ሁሉ ቁጭ ብለህ ስታለቅስ የምትሳደብ ቃል ስጋ ሆነ። እናንተ ከሐዋርያ ቅብብሎች ወጥታችሁ፣ ከኦርቶዶክስ ክርስቲያን ወጥታችሁ፣ ከክርስቶስ አስተምር ወጥታችሁ የእሙሙ ጉባኤ መሰረታችሁ፣ የሐዋርያ ቅብብሎች አንቀበልም ብላችሁ የማህፀን ቅብብሎች የመሰረታችሁ እናንተ አንድ አይነት ሰዎች ስለሆነን ምንም አዲስ ነገር አታመጡ። ግን እኔን ታግላችሁ ማሸነፍ አትችሉም። እንዴት እንዳርበደበድኳችሁ አይታችኋል። ጭንቅ እንዴት እንደሆንኩባችሁ አይታችኋል። እንዴት ምጥ እንደሆንኩባችሁ አይታችኋል። ያልቆፈራችሁት ጉድጓድ የለም። ስትሄዱ ጉድጓዱ ባዶ ነው። ለምን እንደምትመጡ ስለማቅ ዛሬ አይደለም በፊት አውቃለሁ።
የአዲስ ዓለም ብቸኛ ስህተት፣ የአዲስ ዓለም ብቸኛ ጥፋት ተስፋ ነበራት። የበፊት ቪዲዮቿን ብታዩ atheist ነኝ ብላ ማንንም ሰው ጠይቆ ቪዲዮቿ ላይ መስቀል አለ አንገቷ ላይ አታወልቅም። እኔ ስቅባታለሁ። ኧረ እባክሽ ተይ፣ ይሄ ነገር አንቆ ይገልሻል፣ ተይ አይሆንሽም እላት ነበረ። ይኸው ገደላት። እችኛው አዲስ ዓለም የእናንተ አይደለችም። እችኛው አዲስ ዓለም አላህ የሰራት፣ እችኛው አዲስ ዓለም አዲስ አዲስ ናት። እችኛው አዲስ ዓለም እስልምና ወንጀሏን ያበሰላት አዲስ የተወለደች ሴት ናት። ያችኛዋን አዲስ ዓለም ገላችኋታል። ነፍሰ ገዳይ ናችሁ። ያችኛዋን ሂባ ገላችኋታል። እችኛዋን ሂባ ያኖራት እስልምና ነው። የደገፏት የጠበቋት ሙስሊሞች ናቸው። እነዚህን ሴቶች ቀንም ሌሊትም እንዲደግፈው ያቆሟቸው ሙስሊሞች ናቸው፣ እናንተ አይደላችሁ። ነፍሳቸውን አላህ ቢያቆይላቸውም በስጋ ደግፈዋቸዋል፣ አበርትተዋቸዋል፣ ከጎናቸው ቆመዋል። እናንተ ነፍሰ ገዳይ ናችሁ። ይሄን ታሪክም አይረሳውም፣ እኛም አንረሳውም፣ እንድትረሱትም አንፈቅድም። ተሰብስበ ስላወራህ 1700 ሰው ስለሰማህ አንተ 750 ሺህ follower ኖሮ 1700 ነው አይደለ? እዚህ ቤት 1001 ሰው አለ። ደስ አይልም? እኛ ህብረታችን ከግሪክ ሰዎች ጋር አይደለም። ህብረታችን ከሰዎች ጋር ነው። ህብረታችን ከጤናማ ሰዎች ጋር ነው። ህብረታችን ህግን መሻርና ማጽደቅ ከሚችሉ ጋር ነው። ህብረታችን እውነትን እውነት ሐሰትን ሐሰት ከሚሉ ጋር ነው። ያበቃ ከመሰለ ተሳስተሃል። ትናንትና ያወጣችሁት የቁም ተስካራችሁን ነው። ትናንትና ያወጣችሁት አለኝ የምትሉትን መሳሪያ በሙሉ ነው። እኔ ገና አልተኮስኩም። እኔ ገና አልተኮስኩም። እኔ ስተኩስ ጠብቅ እፎይ። ከህይወት ልምዴ በደንብ አይተሃል። ምንም አይነት ስህተት አለማግኘት ጥንቃቄን ያሳይሃል። እያንዳንዱ የተፋለምኳቸው ሰዎች እንደሌሉ አይተሃል። እኔን የነካ ማንም ሰው አጠገቤ መቆም አይችልም። አንተም ብትሆን አንተ ግን ለየት የሚያደርግ የህዝብ ቅምጥ ነህ። አንተን እንዴት ከዙፋን መገልበጥ እንዳለብኝ እናውቃለሁ። ልምድ አለን። ከዚ በፊት እንዳደረጉት ስሜታዊ ሙስሊሞች ይገደል ብዬ ቅምጦችህን አላበዛልህም ነው፣ እንደዛ አላደርግም። አንተ ራሱ አለመኖርህን አታውቅም። መሞትህን እንኳን አንተ አታውቅም። አለመኖርህን እንኳን አንተ አታውቅም። ጠብቅ ጠብቅ እፎይ። እነዛን በማህፀን የማረካቸውን የኃጢአት ምርኮኛ ሴቶችን አንድ ባንድ ወስድብሃለሁ። አንድ ባንድ። አንተ ካፍህ ወንጌል ካልወጣ፣ አንተ ካፍህ ቤተ ክርስቲያን ካልጠራክ፣ አንተ ካፍህ ንስሐ ካልወጣ፣ አንተ ካፍህ በጌታ ፍቅር ብለህ ማታ ጀምረሃል አይደለ? አትቀመጥም ዙፋን ላይ። የትኛዋንም ሴት ክርስቲያን ሆነች ሙስሊም በማህፀን ልትማረክ አትችልም። የማህፀን እስረኛ፣ የኃጢአት እስረኛ ልታደርግ አትችልም። ትናንትና ማታ ጀመረ በጌታ ፍቅር ልለምናችሁ ሲል ሰምታችሁታል guys። ስንስቅ ነበረ። እንደው ከእንደዚህ አይነት ሰዎች ራቁ። በጌታ ፍቅር በፊት እኮ ስልክ እንጠልፋለን ነበር የሚለው። በፊት እኮ ሙሟችኋለን ነበር የሚለው። በፊት እኮ ሁሉም ቦታ ሰዎች አሉን ነበር የሚለው። መመኪያ ኃጢአት ነው ሲባል ትናንትና የመጀመሪያ ጊዜ ወደ ክርስቶስ shift አደረገ። ገና ጥቅስ ትጠቅሳለህ። እሰራሃለሁ እፎይ፣ እኔ አንተን እሰራሃለሁ። ይሄንን ነው ምልክ። ግን ሙስሊም ሴቶች ሙስሊሞች እነዚህ ሰዎች አንገልም ሲሉ እንዳታምኑ። እናንተ ትዝታላችሁ፣ እነሱ ይገላሉ። እነዚህ ሰዎች እኛ ይቅር ባይ ነን ሲሉ ይቅር እንደማይሉ በተግባር አሳይታችኋል። የምርጫ ቅስቀሳቸውን እንዳታምኑ። መርዛማ አበባዎች ናቸው። በስህተት ካሸተታችሁ ሞትን ትሞታላችሁ። እውነተኛ ሞትን ነው የምትሞቱት። ይሄንን ማወቅ አለባችሁ። እኔን ግን ሊገለኝ አይችልም። ያንተ መርዝ ሊገለኝ አይችልም እፎይ። ምክንያቱም ዘንዶች በእባብ መርዝ አይሞቱም። መልእክት ይሄ ነው፣ ግን አልጨረስንም፣ አያበቃም። አመሰግናለሁ።
ወይኔ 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 መፈጠራቸውን የሚጠሉበት ዘመን ነው። መፈጠራቸውን የሚጠሉበት ሳምንት፣ መፈጠራቸውን የሚጠሉበት ቀን ነው። ደግሞ እንደዚህ ከሴት ልጅ የሚተኮሰው ጥይት ማለት ነው እንዴት እንዴት እንደሚያሳምም እኔ ያመኛል። ደንገጥ እላለሁ። አንዳንዴ ስትናገር ኦፓል እኔ ደነግጣለሁ። እኔ ላይ የሚያርፈው ነው የሚመስለው አንተ እያለች ስታወራ ማለት ነው።
አይ ጠጀ ተብሬ፣ አይ ፉፉ፣ አይ ፉፉ፣ ፉፉ ነው ያለው። ናይጄሪያ ምንድን ነው ያለው? ፉፉ ፉፉ ነው ያሉት ናይጄሪያዎች። ፉፉ። ልክ እንደ ፉፉ ነው እንደዚህ የተጠበጠበው። አይ ፉፉ፣ ፉፉ ሲሰራ የናይጄሪያ ገንፎ ማለት ነው። እየወቀጡ ነው እንደዚህ የሚሰሩት፣ እየወቀጡ ማለት ነው። እየዳጡ ነገር ነው የሚሰሩት እና እንደዛ ነው የተወቀጠው፣ እንደዛ ነው የተወቀጠችው ወይዘሪት እንኩሮ። እኔ ደክሞኛል፣ አላወራም። መተኛት ነው ያለብኝ። እኔ 3 ሰዓታት ስለፈልፍ እኔ ደክሞኛል በእውነት። Oh my God፣ ከባድ ነው በእውነት። ምህረት ማድረግ አለብሽ እኮ አንዳንዴ። ኦፓ እንዴ እኔ አሳዘነኝ።
እንዴት ነው? አማን ነው?
ፒላ እንዴት ነህ?
አማን ነው።
አለሁ አለሁ፣ ሰላም ነው።
በሚገርም ነገር የትላንትና ሽማግሌ በመረጃ እንደደረስንበት የእፎይ አባት ነው፣ አብረው ሴጋ የሚመታ መሆኑን በመረጃ ደርሰንበታል። ገባህ?
ሽማግሌው?
ሽማግሌው።
አይ እሱ እንደ ሰው አይቆጠርም እኮ፣ ግድ ስንትን ነው፣ ፋራ ነው እሱ።
የበሰበሰ ሽማግሌ።
አዎ ፋራ ነው፣ ፋራ ነው እሱ፣ ፋራ ነው።
ህዝብ እንዴት ነሽ? ህዝብ ኦፓል 1 ሚሊዮን እኮ ነሽ አንቺ ራስ ለብቻሽ።
አሳይተናል። 1 ሚሊዮን ያላችሁ account ተፖስተን አሳይተናል አቅማችንን። እንኳን ደህና መጣችሁ ሁላችሁ ነው። እመለሳለሁኝ። አንዳንድ ነገሮች አድርግ አዳምጣችኋለሁ።
ቃለ መሐላ ላስፈጽመው ጲላ፣ ያዝ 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 ጲላ።
ድጋሚ።
አዎ፣ አአትብ ገጼ ወኩለንተናዬ።
አትን ገጼ ወቱንኩናዬ። ተው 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 ተው፣ ድጋሚ አልይዝም። ስንቴ ቃል ገብተን ተማምለን መጽሐፍ ተቀያይረን።
ኧረ እሱን አይደለም ወንዴ፣ ወደ ሙሙ ሰዎችን የምታደርሰው መልእክት አለ እኮ። የዳሌ ወንጌል ወደ ሙሙ ሰዎች ታደርሳለህ አንተ። የተጻፈ መጽሐፍ አለ፣ አዲስ መጽሐፍ ማለት ነው። የምታደርሰው ወንጌል አለ። አዎ፣ ቃለ መሐላ ፈጽመህ ነው የምታደርሰው።
ርዕሱን ስሙን ድገመው እስኪ።
የትኛው የዳሌ ወንጌል?
ወደ ሙሙ ሰዎች። ጌታ ምስክር፣ ይህንን ያናገረ የደመናው አምላክ ነው።
አስበሽዋል? የዳሌ ወንጌል ወደ ሙሙ ሰዎች ብለሽ የ665 አባላቶች እንዳሉት አንድ እርኩስ ሰውዬ በቲክታክ መንደር የሚኖር ነበረ ብለው ነው የሚተርኩት የሚጀምሩት ታሪኩን። ሰውየው ሴቶችን ራቁታቸውን እየዘረጋ እያወጣ የሚያስፈራራ ሰው ነበረ። ሰውየውም እርኩስ ነው፣ የሰይጣን ቁራጭም ነው። ሰውየው መጨረሻው የገነት መግቢያ በር እሙሙ ነው በማለቱ የፈርዖን ጫማ ጠራጊ ሆኖ በሰይጣን እንደተፈረደበት እያልክ ነው የምትቀጥለው ታሪኩ። ሐዋርያዊት።
ሰላም፣ እንዴት ናችሁ?
ሰላም ነው። Tap tap አድርጉ guys፣ tap tap copy link አድርጉ። እነሱም እየሰሩ ነው። ውስጥ ለውስጥ block አድርገዋቸው ራሱ እዚህ ጋር ከመጥ አሽቀንጥሩት። እንዴት ነሽ?
አለሁ። እንዴት ናችሁ?
አለን።
ያው በእርግጥ መናገር የፈለግኩት፣ አሁን መግባት የፈለግኩት ምን አለ መሰላችሁ፣
ተው ልትይ ባልሆነ
ከጅምሩ ራሱ እፎይ የጀመረው ምን አለ መሰላችሁ፣ እዚህ ስልጤ ዞን ላይ የኦርቶዶክስ መምህራኖች ነበሩ፣ high school የሚያስተምሩ፣ እዛ ስልጤ አካባቢ የሚኖሩ ሙስሊም ያልሆኑ ሰዎች ነበሩ። ያኔ I think ኦርቶዶክሶች ናቸው እና አካባቢው እንዳለ 100% ሙስሊም ስለነበረ ምን አደረጉ? ድግምት አደረጉባቸው። ልጆቹ ወደ ክርስትና እንዲመጡ ታውቃለህ። ወደ 400 የሚጠጋ ተማሪ ላይ ድግምት ተደረገባቸው። ለረጅም ጊዜ አንደኛዋ ላይ ቁርአን ቀርተው፣ አንደኛዋ ላይ መንፈሳዊ ጸሎት አድርገው፣ መንፈሳዊ ሕክምና አድርገው ከተሻለ በኋላ ሌላኛዋ ላይ ደግሞ ድግምት እንደዚህ ይደረግ ጀመረ። ማህበረሰቡ መታገስ ሲያቅተው ወደ social media መጣ። ታውቃለህ።
ወደ social media ሲመጣ እንዴት ነው በድግምት ሰውን ሃይማኖት ማስያዝ፣ እንዴት ነው በድግምት ሰውን ወደ ኦርቶዶክስ የምታመጡት የሚል ነገር social media ላይ በጣም ነው። እንዴት ነው ኦርቶዶክስ ተጠያቂ ሆነች። በዛ ምክንያት ነው ራሱ የጀመረው ራሱ ማለት ነው። እፎይ ከዛ በፊት ስለ ሃይማኖት አያወራም ነበረ፣ ቪዲዮ ምናምን አይሰራም ነበረ። እና እንዴት ነው የኦርቶዶክስን ስም እንዴት ታጠፋላችሁ ነው እንግዲህ ለበቀል ነው እሱ የጀመረው ታውቃለህ። ጅምሩ ሃይማኖትን ማስተማር ወንጌልን መስበክ ሳይሆን በቀል ነው የጀመረው። እና አሁንም እንደዚህ የእርቃን ፎቶ፣ የራቁት ቪዲዮ እና የእርቃን ፎቶ ከ website ላይ፣ ከኢንተርኔት ላይ፣ ከጉግል ላይ እያወረደ ሴቶችን በማሸማቀቅ በማስፈራራት ወይ ኦርቶዶክስ ትሆናላችሁ ወይ አፋችሁን ትዘጋላችሁ እያለ የሚያስፈራራው ያኔ በቀል ነው። አጀማመሩም እንደዚህ ነው እንጂ ወንጌል ሰበካ እኮ ሁልጊዜ ወንጌል ታወራለህ እንጂ ለበቀል አትነሳሳም። ስድብን፣ ውሸትን፣ ስም ማጥፋትን አትጠቀምም። ለምሳሌ በወንጌል ስብከት ላይ ይሄ ሃይማኖታዊ ንጽጽር ብሎ ማለት የ academically ንጽጽር ነው። እሱ ግን ንጽጽር ስለማያውቅ ነው። ምክንያቱም ስድብ አንድ ጊዜ ከተሳደብከው ደግሞ አትሰድብም። በቀል አንድ ጊዜ በቀል ነው ብለህ ካሰብከው አትደግመውም። ስድብ አይደገምም፣ ውሸት አይደገምም። አሁን እሱ መጀመሪያ አካባቢ በእስልምና ላይ ያደረገው ስድብና ውሸት ስለሆነ እነዛን ውሸቶችና ስድብ መድገም አይፈልግም እና ሌላ ነገር ነው የሚፈልገው። እኛ ግን በተደጋጋሚ ስለ ወንጌል የምንሰብከው፣ ስለ ኢየሱስ ነብይነት የምንሰብከው ምንድን ነው? ወንጌል ነው፣ ስድብ አይደለም። ዛሬም ነገም ኢየሱስ ሰው ነው ብትል ስድብ አይደለም፣ አይሰለችህም። ዛሬም ነገም ኢየሱስ ሰው ነው፣ ነብይ ነው፣ ሐዋርያት ኢየሱስን ስለ ኢየሱስ ነብይነት ሰብከዋል ብትል ህዝቡ አይሰለችህም፣ ከህዝቡ ጋር አትጣላም። አንተም ራስህም እንትን አትልም፣ ያኔ ህሊናህ ይቀበለዋል። እሱ ግን ስድብ እንትና ያኔ ስድብና ውሸት እርምጃ የለውም፣ ወደፊት አይራመድም። ስለዚህ በተለያየ ጊዜ አዳዲስ አጀንዳ የሚያመጣው ምንድነው? አዳዲስ ስድብና አዳዲስ ያኔ በቀልበታለሁ የሚል መንገድ ነው። እና የሴቶች እርቃን ቪዲዮና ፎቶ አምጥቶ እንደዚህ አይነት ነገር ባይሰራ አትፍረዱበት። ከጅምሩም እንዴት ኦርቶዶክስን ትናገራላችሁ ነው። በነገራችን ላይ ማለት ነው ይሄ ራሱ ስህተት ነው። ድግምት ያደረጉት high school የሚያስተምሩ የኦርቶዶክስ መምህራኖች እዛ አካባቢ ለንግድ የሄዱ ኦርቶዶክሶች ናቸው። እንዴት 100% ሰዎቹ ሙስሊም ይሆናሉ በሚል ልጆች ላይ፣ ተማሪዎች ላይ፣ የ high school ተማሪዎች ላይ ድግምት ያደረጉባቸው ጥፋተኞቹ እነዛ የኦርቶዶክስ እምነት ተከታዮቹ እንጂ እኛ አልነበርንም። እንደው መቃወም የነበረበት ድግምት ያደረጉትን ሰዎች ነበረ። እንዴት ድግምት ታደርጋላችሁ? እንዴት ወንጌልን አሰብክም? በነገር ላይ አባይ ቲቪ የኦርቶዶክሶች እንትን ነው፣ ቲቪ ነው፣ ያኔ ለኦርቶዶክሶች ነው የሚሰራውና አንተ አላፍር ብለው ማለት ነው ምንድን ነው ያሉት? ወንጌልን የተቀበሉ ነበሩ አሉ። በድግምቱ ምክንያት ማለት ነው። ድግምት ያደረጉባቸው ምንድን ነው? በቃ ነጠላ እየለበሱ ቤተክርስቲያን ሂጂ ሂጂ የሚል ድግምት ነው ያደረጉባቸው። እና በድግምት ምክንያት እንትን መሄድ የጀመሩ ነበሩ፣ ቤተክርስቲያን መሄድ የጀመሩ ነበሩ። እና እንግዲህ በስንት ጉድ ነው በቁርአን ሕክምና፣ መንፈሳዊ እስልምና፣ መንፈሳዊ ሕክምና እየተደረገላቸው ቤተሰቦቻቸው አልችሉ ከአቅማቸው በላይ ሲሆን፣ በነገር ላይ በሽምግልና ይዘዋል። በጣም ጥሩ ሰዎች ናቸው። በሽምግልና የሚያምኑ፣ ሰዎችን የሚያስታርቁ፣ የሚያደራድሩ የሽማግሌ አባቶች አሉ ስልጤ ዞን አካባቢ። እና እነዛ ሰዎች በተደጋጋሚ በሽምግልና ያዙ፣ ሰዎቹን አስለመኑ፣ ድግምቱን እንዲፈቱላቸው ምናምን ማለት ነው። ታውቃለህ። ስለዚህ እኛ ተበድለን የተበደልነውም እኛ፣ በቀልም እየተሰራብን ያለነው እኛ፣ እየተሰደብን ያለነውም እኛ፣ ስም እየጠፋብን ያለውም እኛ። እንኬ ከጅምሩ እኛ ድግምት አድርጉብን አላልንም እኮ፣ ድግምት አድርጉብን አላልንም። ድግምት ያደረገው ሰው ለህግ መቅረብ ከተቻለ መወቀስ፣ መከሰስ፣ በተለያዩ አካባቢዎች የሚሄዱ ሰዎች ድግምት እያደረጉ ሰዎችን ወደ ወንጌል ባያመጡ ብሎ ለራስ ትምህርት መውሰድ ሲገባው ሙስሊሞችን ለመበቀል ነው የጀመረው። ያኔ ጅምሩ እንደዚህ ነው ራሱ ሰው እና አይግረማችሁ ለማለት ነው። ያኔ ብዙ ጊዜ የምናገረው ለዚህ ነው። ብዙ ጊዜ በድግምት ምክንያት ነው። ያው normally የምሰራቸው ቪዲዮዎች viral ስላልወጡ እንጂ ብዙ ጊዜ ተናግሬያለሁ። ይሄ ሰው የጀመረው ለበቀል ነው እንጂ ንጽጽር እያደረገ አይደለም። ንጽጽር ብሎ ማለት በቃ ስራ፣ ውሎ፣ ንባብህ መጽሐፍ ቅዱስ ነው። እኔ 4 ዓመት አለፈኝ ቲክቶክ ላይ ከመጽሐፍ ቅዱስ ውጭ ወጥቼ አላውቅም። መጽሐፍ ቅዱስ ላይ ነው focus የማደርገው። ምክንያቱም academically ነገር ነው። ስድብና በቀል ከሆነ ግን አትደግመውም፣ የሚደገም ነገር አይደለም። እና ይህንን ለማለት ነው። ጅምሩም እንደዚሁ የበቀል ስራና የአግባብ የሌለው ስራ ነው። ይህን ይመስላል። እናንተ ሂዱበት። በነገራችን ላይ ጴንጤውም ኦርቶዶክስም እኛም እፎይ ነን ሲሉ ነበረ። እኛም እፎይ ነን ያሉት normal ይሄ እንትን ነው አለ አይደል? መንጋነት ነው፣ መንጋነት ነው እንጂ እሱ ሲያደርግ የነበረው በቀልና ስድብ፣ ስም ማጥፋት ነው።
በቀል ስድብ ወንጀል አይደለም። ሀለ
ልቧ የኔ ቆራጥ ስሚ እንድትሄጂበት ፈልጌ ነው። ስንዱ ዘመድኩን ገብረ እግዚአብሔር የምትባልሽ የክርስትና ስሜ ስትባል እሷ 15 ዓመት ሰለምቴ ስለነበረች ክርስቲያን እያለሁኝ የክርስትና ስሜ ስንዱ ዘመድኩን ነው፣ የአያቷ ስም ሁላ ገብረ እግዚአብሔር ነው ይግረምሽና ብላ የተናገረች ልጅ ነበረች። እና የተወለድኩት እንደዚህ ነው ሰሜን ምናምን ብላ የምትናገር ልጅ ቁርጥ አድርጎ ቪዲዮ አምጥተው እሱን አንቺ ካየሽ በኋላ ስለ ክርስትና ስም ማብራሪያ ሰጥተሽ ነበረ። ከዛ እሱን ቪዲዮ ትናንትና አቡነ ሴጋው በአንቺ የክብር አጠራር ተመልከቱ፣ መሲ ለሰለምቴዎች በደንብ አሊዝ ስላሏት ወልደ የሚለው እና ወለታ የሚለው ለሴትና ለወንድ እንደሚሰጥ እየተናገረች ነው። እነሱ በደንብ መናገር ስላቃታቸው ስላልገባቸው ነው አለ። አንቺ ቪዲዮን የሰራሽው ልጅቷ መታ የክርስትና ስሟ መታወቂያዋ፣ እንግዲህ አስቡት፣ digital ID ዋ፣ የመንጃ ፍቃድ መታወቂያዋ ስንዱ ዘመድኩን ገብረ እግዚአብሔር ነው። ስለዚህ የሙስሊምና የክርስቲያን ስሞች አሉ። አንድ ሙስሊም ክርስትና ስትነሺ ስምሽ ማን ነው ብሎ የሚጠይቅበት እኮ ምንም ምክንያት የለውም። በነገራችሁ ላይ ሳይኮሎጂያቸው ስለተጎዳ ነው እንጂ ስም ስለሚቀይሩ ማነው ስምህ ብለው ይጠይቃሉ። የክርስትና ስምህ ማን ነው ልትባል ክርስቲያን እየነበር የሚጠራበትን ነው። ከዛ ስሙ ይቀየርለታል። ይሄ ነው የሚደረገው። Okay እሺ፣ one second ሊዱ እየሰጥሻለሁ እና ለዛች ልጅ ምላሽ የሰጠሽውን ቪዲዮ አቡነ ሴጋው ስንዱ ዘመድኩን የምትል የክርስትና ስም አለኝ ብላ መታ የምትናገር ስላለች ስላዋረደቻቸው ለእሱ ምላሽ ነው አለ። እና በዚህ አጋጣሚ ልጅቷ መታወቂያዋ ላይ ስንዱ ዘመድኩን ገብረ እግዚአብሔር ነው የሚለው፣ መንጃ ፈቃዷም ጭምር ቪዲዮ አምታ አሳይታ እኔ ንግግር አልችልም የእስልምና ጉዞ የሚባለው ነገር ላይ ተናግሬ ነው አለች። እና ኃጢአታችሁ ነውራችሁ ማስረጃ መጥቶ የሚደበቅ አይደለም እናንተ፣ ምክንያቱም የሚሰማችሁ ግሪ ሰዎች ስለሆኑ ማስረጃ መረጃም ስለማይጠይቁ እና አንቺ ቪዲዮን የሰራሽው በስንዱ ምክንያት ነው። እነሱ ደግሞ ወለተና ወልደ የሚል መለየት ስላቃታቸው ድራማ የሚሰሩት ቪዲዮ ሰራሽ ብሎ ማታ 1700 መንጋዎቹን ሲያባልል ነበረ። በቃ ሲያማልል ነበር አልኩሽ። በቃ ፍረስ እያሉ ነበር። በቃ ደስ ብሏቸው እና በእውነት የልቦናቸው አይን እንዲበራ እንመኛለን እኛ። ቀጥሎ ግን ሙስሊሞች ሁሌ የክርስትና ስምህ ማን ነው ብሎ ሲጠይቀው በ80 እና በ40 ቀን የተጠመከበት ብሎ የሚጠይቅ ሙስሊም ሰምቼም አላውቅም። እኔ በዘመኔ ኖሮም አያውቅም።
የለም።
በዚህ የእናንተ የአእምሮ ችግር ነው። ቀጥሉ።
Okay።
አንዴ
ሊዱ እሺ።
እነሱ የክርስትና ስም የሚጠይቁት ይሄኛው normal ስማችሁን አይደለም። እሺ፣ እየገቡ ይሄ normal ስማቸው ዓለማዊ ስም ሳይሆን የክርስትና ስም የለም፣ እሱን ነው የሚጠይቁት እንጂ ሰዎች ግን ሲጠይቁ የዓለማዊ ስማቸው ነው የሚናገሩት። ለዛ ነው የሚስቁት ምናምን የሚያላግጡት ለዛ ነው።
እሱ አሁን ሊዱዬ አጠያየቁን መስቀለኛ ማድረግ ካልፈለጉ ለምሳሌ አንቺ አሁን ሙስሊም ሰለምቴ ስማቸው እንደሚቀየር ታውቂያለሽ። So የክርስቲያንና የሙስሊም ስም አለ ብልሽ አሁን እኔ ብዥ ይልብሻል። ፖለቲካ ለመስራት ስለሚመቻቸው ገባሽ? የ40ና የ80 ቀን የጥምቀት ስማችሁ ማን ነው ብሎ መጠየቅ የተቻለ ነው። የክርስትና ስም ማን ነው ስትይ ግን አንድ ሰለምቴ አይሻ ብላ፣ ጀሚላ ብላ፣ ዳሪያ ብላ የመጣች ሴት አሁን ዳሪያ መቅደስ ነው የምትልሽ የክርስትና ስምሽ ማን ነበር ብትል።
አሁን እኔ ስቃለሁ እንደሱ ብትለኝ ማለት ነው። አጠያየቃቸው ልክ ነሽ።
አጠያየቃቸው ነው። ምክንያቱም የክርስትና ስሞች አሉ። የክርስትና ክርስቲያን ተብሎ ለክርስትና የሚወጡ ስሞች አሉ፣ ለሙስሊም የሚወጡ ስሞች አሉ። እኔ እኮ ለዚህ ነው ፖለቲካቸው በራሱ አስቂኝ ነው የምልሽ ሰው። ስለዚህ በ40ና በ80 ቀን የጥምቀት ስራ ሲደረግልህ የተሰጠ የክርስትና ስም ማን ነው ቢባል መመለስ አያቅታቸው። የክርስትና ስም ማን ነው? እንግዲህ ሰለምቴ ነኝ ስማቸው አይሻ ዳሪያ ምናምን ሆኖ ነው። እንደዚህ መጠየቅ አይፈልጉም። እነዛ የሚመልሱት ክርስቲያንና የሆኑ የክርስትና ስማቸውን ነው። እነዚህ የሚጠይቁት በ40ና በ80 ቀን ለጥምቀት ስርዓት የተሰጣቸውን ስም ነው። ስለዚህ ሆን ብለው ነው የሚያደርጉት። እና የክርስትና ስም ሲባል እኛ የምናውቃቸው አሉ። ጥሩ ብንባል አሁን የክርስትና ስም ጥሪ ብትባይ አንቺ እና የእስልምና ስሞችን ጥሪ ብትባይ መጽሐፍ ቅዱስ ላይ፣ ቁርአን ላይ፣ ሐዲስ ላይ፣ ገድላት ላይ ያሉ ስሞች ሃይማኖትን የሚወክሉ ናቸው። እነዛ የሚመልሱት በዛ ነው። ደግሞ እንኳን ለማስተካከል አያያይ አያያይ እኔ ጠየቅኩ በ80 ቀን ስትጠመቂ ነው፣ እኔ ጠየቅኩ በ40 ቀን ስትጠመቅ ነው፣ ለዛ ለጥምቀት ስርዓት የተሰጠ ስም የቱ ነው ብሎ አይጠይቁም። የሚፈልጓት ማለት ያች ስለሆነች ያችን ይዘው ቂጣቸውን እስኪያልባቸው ይሮጣሉ። ስለዚህ እኛ ይሄንን ስለምናውቅ good luck ነው የምንላቸው። ይሄ ክርስትናን እውነት ካደረገው፣ ይሄ ክርስቶስን አምላክ ካደረገው ይቅናችሁ ነው የምንለው። በሴራ ኢየሱስ ክርስቶስ አይጸናም፣ ቤተክርስቲያን አትጸናም። እና ስለምንተዋወቅ ማለት ነው። ቀጥል።
ምን አለ መሰላቸው እዚህ ጋር Normally እነሱ ያውቁታል። በነገርሽ ላይ ከአሁን በፊት አክሊል ጀምሮት ነበረ እንደዚህ የክርስትና ስም በሚል ማለት ነው። ቪዲዮ ሰርቻለሁኝ፣ አጋጣሚ viral ስላልወጣ ነው። Okay፣ አሁን ደግሞ ሰሞኑን ደገሙት የስንዱ ማለት ነው። አሁን ለምሳሌ እኔ ቅድመ አያቴ ቄስ አለሙ ካሳ ይባላል። የአያቴ ክርስቲያን ነው፣ ስሙ ቄስ አለሙ ካሳ ነው ብል፣ የክርስትና ስሙ ብል፣ እንዴት ነው ክርስትና ስሙ እንደዛ ተባለ አይባልም። ለምሳሌ የአያቴ አባቷ ነው ቄስ አለሙ ካሳ የሚባለው። አያቴ ወርቂት ነው ስሟ፣ ታውቂያለሽ፣ ሰልማ ነው። እና ስምም አልተቀየርላት፣ በዛ ወርቂት ሆኖ ነው የቀረው። እና የክርስትና ስምሽ ስትባል አልተቀየርም ነው የተባለው እንጂ ይሄ ወለተና ወልደ የሚለውን አይደለም። Normally እነሱ ያውቁታል እኮ። የክርስትና ስም ብሎ ማለት ትምህርት ቤት ገብተው ተመዝግበውበት ሲጠሩበት የኖረውን፣ normally ፓስፖርት ላይ ያለውን ስም፣ መታወቂያ ላይ ያለውን ስም እንደሆነ ያውቃሉ። ነገር ግን ለማጭበርበር እንዲመቻቸው ነው እንደዛ የሚያደርጉት። ለማጭበርበር ካመጡ፣ የክርስትና ስማቸውን አያውቁም ካሉ፣ ይህ የክርስትና ስም ጭራሹኑ በወንጌል የታወቀ አይደለም። መጽሐፍ ቅዱስ ላይ የለም። የሚገርምሽ ነገር ኦፓ፣ ይሄ እንትናቸው ይሄ ወለተ ማርያም፣ ወለተ ጊዮርጊስ፣ ገብረ ማርያም፣ ገብረ ጊዮርጊስ የሚለው ከወንጌል ጋር የሚጋጭ ጸረ ወንጌል የሆነ አለ አይደለ የጣዖት እሳቤ ነው። የሚገርምሽ ነገር ይሄ ገብረ እግዚአብሔር ወይም ይሄ ገብረ ማርያም ብሎ ማለት የማርያም አገልጋይ ማለት ነው። ወለተ ማርያም ብሎ ማለት ደግሞ የማርያም ልጅ ማለት ነው። መጽሐፍ ቅዱስ ላይ ሰዎች የእግዚአብሔር ልጆች ተብሏል። ሰዎች የእግዚአብሔር ልጆች የተባሉት የእግዚአብሔር አገልጋይ ማለት ነው። በነገርሽ ላይ ልጅ ብሎ ማለት አገልጋይ ማለት ነው። ሰዎች የተፈጠሩት እግዚአብሔርን ፈጣሪ ሊያገለግሉ እንጂ ማርያምን ሊያገለግሉ፣ የማርያም ልጅ ሊሆኑ፣ የጊዮርጊስ ልጅ ሊሆኑ፣ የተክለ ሃይማኖት ልጅ ሊሆኑ አይደለም። ተግባብተናል። ተክለ ሃይማኖት የአማራ ሰው ነው። ማርያም አይሁዳዊት ሴት ናት። ጊዮርጊስ የጣሊያን ሰው ነው። እነዚህን ሰዎች የሰውን ልጅ ለእነዚህ ሰዎች አገልጋይ ማድረግ ከወንጌል ጋር የሚጣረስ ነው። ሐዋርያው ጳውሎስ፣ እነ ጴጥሮስ፣ እነ ያዕቆብ በተለያየ አካባቢ መልእክቶችን ሲያስተምሩ ልጆቻችሁን ወለተ ማርያም በሉ ብለው አላስተማሩም። ልጆቻችሁን ወለተ ጊዮርጊስ ብላችሁ፣ ገብረ ጊዮርጊስ ብላችሁ አውጡ አላሉም። ምክንያቱም ይህ ወንጌል ጋር የሚጣረስ ነው። የሐዋርያት መልእክት ምንድን ነው? ሰዎች እግዚአብሔር የፈጣሪ አገልጋይ እንዲሆኑ እንጂ የሰው አገልጋይ እንዲሆኑ አይደለም። Even እንኳ ወለተ ኢየሱስ ማለት አይቻልም። ገብረ ኢየሱስ ማለት አይቻልም። እንደ መጽሐፍ ቅዱስ አስተምሮ ኦፓ፣ ገብረ ብሎ ማለት እንትን ነው፣ አገልጋይ ማለት ነው። የኢየሱስ አገልጋይ ማለት አይቻልም። ሰው ልጅ ማገልገል ያለበት እግዚአብሔር ነው። ራሱ ኢየሱስ ክርስቶስ የእግዚአብሔር አገልጋይ ስለሆነ ማለት ነው። Okay። ስለዚህ እንደዚህ አይነት ነገር ካመጡ ራሳቸውን ያኔ ኦርቶዶክስ ቤተክርስቲያንን ማነቆ ውስጥ ማስገባት ነው። ፕሮቴስታንቶችን ልብ ብለሽ አይተሻቸው ከሆነ ወለተ ማርያም፣ ገብረ ማርያም አይሉም። ለምንድን ነው ፕሮቴስታንቶች ወለተ ማርያምና ገብረ ማርያም የማይሉት ከተባለ sola scripture ናቸው። መጽሐፍ ቅዱስ ብቻ ብለው የሚያምኑ ናቸው። እና እንደዚህ ስል ባለፈ live ከፍቼ ምንድን ነው ያሉት? እነ ጳውሎስ ለምሳሌ ለሮሜ ሰዎች፣ ለቆሮንቶስ ሰዎች እያለ ደብዳቤ ሲልክ ልጆቻችሁን ወለተ ማርያም በሉ፣ ወልደ ማርያም በሉ አላለም ብዬ ስል አንድ ኦርቶዶክስ ምን ቢል ክፉ ነው ኦፓ? ጳውሎስ ለሮሜ ሰዎችና ለቆሮንቶስ ሰዎች ሲልክ ለኢትዮጵያዎች አላኩም። ስለዚህ የኢትዮጵያ አባቶች ያመጡት ሕግና ስርዓት ነው አላለኝም። ጥሩ ነው፣ እንደዚህ ማለት ጥሩ ነው፣ ጥሩ ለውጥ ነው እንደዚህ ማመንህ። በመሆኑም የኢትዮጵያ አባቶች ቄሶችና መነኩሴዎች ከሐዋርያት ውጭ ነው ያመጡት። ለሐዋርያት የተገለጠላቸው ነው ለእነዚህ አባቶች መገለጥ ያለባቸው እንጂ እነዚህ ቄሶችና መነኩሴዎች ከራሳቸው ሕግና ስርዓት ማምጣት አይቻልም። ምንድነው? ከሐዋርያት ውጭ ነው። ለዚህም ነው የኦርቶዶክስ ቤተክርስቲያን doctrine ኗ ሙሉ ለሙሉ ከቄሶችና ከመነኩሴዎች የመጣ ነው የምንለው። Even የኢትዮጵያ ኦርቶዶክስ ማለት ነው የኢትዮጵያ ተብላ ነው የምትጠራው። Even እኮ በተለያዩ አውሮፓ እና አሜሪካ የሚገኙ የኢትዮጵያ ክርስቲያኖች ኦርቶዶክሶች ከዚህ ሀገር ነው ቄስ የሚሄድላቸው። ምክንያቱም በኢትዮጵያ ልክ ነው የተሰራችው። እዚህ ኢትዮጵያ ውስጥ የተወለዱ ቄሶችና መነኩሴዎች የሰሯት ዶግማና ቀኖና ስለሆነች ከኢትዮጵያ ውስጥ የተወለደ አንድ ኦርቶዶክስ ሰው ሂዶ ሌላ የነፍስ አባት መያዝ አይችልም፣ ኢትዮጵያዊ ካልሆነ በስተቀር። የኢትዮጵያ ሕግና ስርዓት የኢትዮጵያ ቄሶችና መነኩሴዎች ያመጡትን ሕግና ስርዓት ስለሚቀበል ማለት ነው። እና የቄሶችና የመነኩሴዎች አስተምሮ ነው። ይሄንን ነገር ወደ እስልምና የሚመጡ ሰዎችን፣ ወንጌል ናፍቋቸው ወንጌልን አገኘን ብለው የሚሰልሙ ሰዎችን የክርስትና ስም ብለው እንትን የሚሉ ከሆነ ቤተክርስቲያኒቱን ጉድ እያደረጓት ነው። Okay፣ እንደዚህ አይነት ከሐዋርያት ያልተገኘ አስተምሮ ነው ማለት ነው። ስለዚህ ወንድምቶች ልታውቁ የሚገባው ሰው ማወቅ ያለበት የክርስትና ስም ይሄ ሲጀመር እንደውም አንድ ኦርቶዶክስ የሆነ ሰው የክርስትና ስም ይሄ ወለተና ወልደ የሚለውን ዝም ቢል ነው፣ ደብቆ ቢይዝ ነው የሚሻለው። ምክንያቱም ጴጥሮስ አሁን ለምሳሌ የክርስትና ስም አለው እንዴ? የለውም እኮ። ጴጥሮስ ለምሳሌ ወልደ ጊዮርጊስ ነው ጴጥሮስ፣ ወልደ ማርያም ነው ጴጥሮስ። የጳውሎስ አሁን ለምሳሌ የክርስትና ስሙ ማን ነው? የምናየው ህዝቡ ወለተ ማርያም ገብረ ማርያም ከተባለ ጴጥሮስ ማን ነው ነው። ስለዚህ ይህን እኛን እንጎዳለን ብለው ካመጡ ቤተክርስቲያኒቱንም ራሳቸውንም የሚጎዱ እንጂ እኛን የሚጎዱ አይደለም። የክርስትና ስም እያሉ አሁንም ይህንን አጀንዳ ካላስቆሙት የኢየሱስ የክርስትና ስም ማን ነው ብላችሁ ጥሩት። ኢየሱስ በእርግጥ የእግዚአብሔር ልጅ ተብሏል። የእግዚአብሔር አገልጋይ ማለት ነው። Okay፣ የእግዚአብሔር ሁሉም እንደ መጽሐፍ ቅዱስ አስተምሮ የሰው ልጅ ሲጀምር የእግዚአብሔር ልጅ ነው፣ አመነም አላመነም። የማያምኑ የእግዚአብሔር ልጆች ይላል መጽሐፍ ቅዱስ። የሚያምኑም የእግዚአብሔር ልጆች አሉ። ሁሉም ያኔ ልጅ ብሎ ማለት አገልጋይ ማለት ነው። ልጅ አባቱን እንደሚያገለግል መጽሐፍ ቅዱስ ላይ አባትና ልጅ የሚለው የቃላት አጠቃቀም ይሄ ገላጭ ቃል ነው። አባትና ልጅ የሚለው አዲስ ኪዳን ላይ ነው ያለው። የግሪክ ቋንቋ ባህል ነው ይሄ። በብሉይ ኪዳን ላይ በአረማይክና በዕብራይስጥ በ Hebrew ቋንቋ አባትና ልጅ አይባልም። ፈጣሪ ልጅ ያኒ ሰው ፍጡር ነው የሚባለው እንጂ እንደ አዲስ ኪዳኑ አባትና ልጅ ተብሎ ፈጣሪና ፍጡር እንዳይጠራም። ስለዚህ አዲስ ኪዳን ላይ ፈጣሪና ፍጡር አባትና ልጅ ተብሎ ተጠርተዋል። ስለዚህ ፍጡሮች ለፈጣሪ አገልጋይ ለማለት ተፈልጎ ነውና ወለተ ማርያምና ገብረ ማርያም የሚለው ይህ ባዕድ አምልኮ ከባዕድ የመጣ እንጂ ከሐዋርያት ያልተገኘ፣ ከወንጌል ያልተገኘ፣ ወንጌል ጋር የሚጋጭ እንደሆነ አጥብቃችሁ ንገሯቸው። ሁለተኛ ይህንን አጀንዳ አያነሱትም፣ እርግጠኛ ነኝ። ሁለተኛ አያነሱትም። እመኑኝ፣ እመኑኝ። ምክንያቱም እነሱ risk ኡን ሳያውቁ ነው። እንደው ጌታ ሆይ፣ አንዳንድ ጊዜ እባብ ልቡን አይቶ እግሩን ነሳው እንደሚባለው ማለት ነው። Risk ኡን ሳያውቁ ነው። የክርስትና ስም አያውቁም። ወለተ ማርያምና ገብረ ማርያም የሚለውን አያውቁም። ወልደ ማርያምና ወልደ ስላሴ የሚለውን አያውቁም ካሉ ወልደና ወለተ የሚል ከወንጌል አሳዩን ማለት ነው። ወልደና ወለተ የሚል መጽሐፍ ቅዱስ ላይ የለም። በነገራችን ላይ ወለተ ብሎ ማለት ልጅ ማለት ነው። ወለተ ለሴት ነው የሚያገለግለው። ወልድ ማለት ደግሞ ልጅ ማለት ነው። ወለተም ወልደም ልጅ ማለት ነው። ገብረ ማለት ደግሞ ገባሪ አገልጋይ ማለት ነው። ስለዚህ ልጆቻቸውን እየወለዱ ለሰዎችና ለመላእክት ነው የሚሰጡት። ለሰውና ለመላእክት። የሰው ልጅ ተወልዶ ለፈጣሪ እንጂ የሚሰጠው ለሰውና ለመላእክት አይሰጥም። ወልደ ሚካኤል፣ ገብረ ሚካኤል ሲሉ ሰምታችኋል አይደለም? የሚካኤል ልጅ፣ የገብርኤል ልጅ። ገብርኤል ልጅ የለውም። ገብርኤል እኔ መላእክቶች እኮ አይወልዱም አይራቡም፣ ታውቃላችሁ አይደለም? እንዴት ተብሎ ነው ታዲያ መላእክቶች ልጅ የሚኖራቸው? የሰው ልጅ፣ ለዛውም የሰው ልጅ የመልአክ አገልጋይ። ለምሳሌ ገብረ ሚካኤል ወይም ገብረ ሩፋኤል ብሎ ማለት የሩፋኤል አገልጋይ፣ የሚካኤል አገልጋይ ማለት ነው። መላእክቶች ከጅምሩ የአምላክ የፈጣሪ አገልጋይ እንጂ ሰዎች የመላእክቶች አገልጋዮች አይደሉም። መላእክት ብሎ ማለት ስሙ ራሱ የሚላክ ማለት ነው። እግዚአብሔር የሚልካቸው፣ ፈጣሪ የሚልካቸው ናቸው። Okay። ስለዚህ ይህንን እውቀት ማስተማር፣ እኛ የምንሰራው በእውቀት ነው። እኛ የምንሰራው በመረጃ ነው። እኛ የምንሰራው በ academic ነው። Academic አካሄድ እንትን ነው፣ አይሰለችም፣ ይጣፍጣል፣ ትምህርት እናገኝበታለን፣ አስተሳሰባችንን ግንዛቤያችንን ሰፋ ያደርጋል። ስድብና በቀል፣ ስም ማጥፋት፣ አርቲ ቡርቲ አካሄድ ከሆነ አርቲ ቡርቲ ሆኖ ይቀራል። ነገ አይደግሙትም። አሁን እንግዲህ ይህን የክርስትና ስም ወለትና ገብረ እግዚአብሔርና ወለተ ማርያም፣ ወለተ ስላሴ የሚል ነገር ነገ አይደግሙትም። ምክንያቱም አደጋውን አዩታ። ይሄ ወለተ ስላሴ ገብረ ስላሴ ብሎ ማለት የስላሴ አገልጋይ፣ የስላሴ ልጅ ማለት ነው። ስላሴ የሚል ቃል መጽሐፍ ቅዱስ ላይ የለም። ስላሴ የሚል አስተሳሰብ የመጣው ከጅምሩ የአረማውያን አስተሳሰብ፣ ማለትም አረማውያኖች እንደሚታወቁ ግሪካውያኖችና ሮማውያኖች፣ አውሮፓውያኖች ማለት ነው። Okay፣ እንደሚታወቁ በጣም በብዙ አማልክት የተባረኩ ሰዎች ናቸው። የተባረኩ አይባልም ሲጀምር፣ ብዙ አማልክት ያሏቸው ናቸው በባህላቸው ማለት ነው። እና ክርስትና ከፍልስጤም ምድር ተሰዶ ወደ ግሪክና ወደ ጣሊያን ሲሄድ ምን ተደረገ? ተዳቀለ። ልክ አዝዕርት እንደሚዳቀለው፣ እንስሳ እንደሚዳቀለው፣ ሰው ነጭና ጥቁር እንደሚዳቀለው ሃይማኖቶች ተዳቀሉ። የአይሁድ ሃይማኖትና የአረማውያኖች ሃይማኖት ተዳቅሎ ነው እንግዲህ ስላሴ የሚለው አመለካከት የመጣው ማለት ነው። ይገርማችኋል ማለት ነው። Okay፣ ለምሳሌ አሁን ጳውሎስ የሐዋርያ ስራ ምዕራፍ 14 ቁጥር 15 ላይ ብትሄዱ አረማውያኖቹ በብዙ አማልክት ስለለመዱ እነ ጳውሎስና በርናባስ ትምህርት ሲያስተምሩ የተለያዩ ነገሮችን ተአምራቶችን ሲያደርጉ አይተው አማልክት አድርገው ሊይዟቸው ፈለጉ። ታውቃላችሁ፣ ጳውሎስ ልብሱን ነው የቀደደው።
ስለዚህ እኔ ኦርቶዶክስ ነኝ፣ እኔ ፕሮቴስታንት ነኝ ብሎ እዚህ ምድር ላይ በፕሮቴስታንቱ ቤት የሚደረገውን በኦርቶዶክሱ ቤት የሚደረገውን ቢያይ ጳውሎስ እመኑኝ ልብሱን ይቀዳል፣ እመኑኝ ያብዳል። ምክንያቱም በኦርቶዶክስ ቤት በፕሮቴስታንት ቤት የምታዩት ጳውሎስ የማያውቀው፣ ጳውሎስ ያልሰበከው፣ ጴጥሮስ የማያውቀው፣ ያዕቆብ ያልሰበከው ነው። የሚገርማችሁ ነገር እና ይህንን ይመስላል። አስረዘምኩባችሁ እህት ወንድሞች። እንግዲህ ህሊና በነገራችን ላይ ሚዛናዊ ሰው መሆን፣ ህሊናን ተከትሎ መኖር ማለት ነው። መልካም እንቅልፍ ትተኛላችሁ፣ ጥሩ ሰው ትሆናላችሁ። እንደ ቪታሚን ቁጠሩት፣ እንደ ቪታሚን። ክፋት ውስጥን ነው የሚጎዳው። መጥፎነት፣ ስም አጥፊነት፣ ውሸታምነት፣ ቆርጦ ቆጠልነት ውስጣችሁን ነው የሚጎዳው። የራሳችሁን ህዋሳችሁን ነው የሚመርዘው። ስለዚህ እነ ኦፓ፣ እነ ቤቢ፣ ቤቢ ነው ስምህ፣ ስምህን ቀይራል። Okay ባቢ። Anyways የምታደርጉት ነገር ይህ ህሊናን የተከተለ ስራ፣ ለጤና ቪታሚን የሚሆን መልካምነት ለራስ ነው። Okay፣ ብዙ ጊዜ እየመጡ እንደዚህ የተገዙ ናቸው ምናምን የሚሉት የተገዙ አይደለም። የገዛቸው እነ ኦፓን የገዛቸው፣ እነ ባቢን የገዛቸው ህሊናቸው ነው። የሰው ልጅ ህሊና ከገዛው በላይ ማንም አይገዛውም። ምክንያቱም እነሱ የሰው ልጅ ህሊና እያስገደዱም እየተሳደቡም እያስፈራሩም፣ እንግዲህ የእርቃን ቪዲዮ በመያዝ ወይም ድግምት በማድረግ ሰውን እያስፈራሩ በእነሱ መስመር ስለሚያስኬዱ፣ okay፣ እንደዛ ስለለመዱ ነው። ነገር ግን የነ ኦፓና የነ ባቢ አመለካከት ህሊናቸው ነው። ነቢያችን አለይሂ ሰላቱ ወሰላም ጋር ይሄ የመጨረሻ ንግግር ነው፣ አስረዘምኩባቸው። አንድ ሰው ወደ ነቢያችን አለይሂ ሰላቱ ወሰላም መጣና አንድ ነገር መጥፎና ሐሰት መሆኑን በምን ልወቅ ብሎ ሲጠይቃቸው ነቢያችንን ህሊናህን ጠይቅ አሉት። የሰው ልጅ ህሊና ካልመራው ማንም ሊመራው አይችልም። እነዚህ ሰዎች ህሊናቸው እየመራቸው አይደለም። በህሊናቸው ሳይሆን የሚመሩት በደመ ነፍስ ተሸነፍን የሚል ነው። ተሸነፍን የሚል ሰው ደግሞ እንትን ነው፣ በቀል ነው በውስጡ ያለው። Okay፣ ተሸነፍን የሚል ሰው ራስ ወዳድ ነው የሚሆነው። ራስ ወዳድ ነው እየመራቸው ያለው። እነ ኦፓን ግን እየመራቸው ያለው፣ እነ ባቢን እየመራቸው ያለው ምንድነው? ህሊና ነው። ህሊና ሲመራችሁ መልካም እንቅልፍ ትተኛላችሁ፣ ጤናችሁ የተስተካከለ ይሆናል። የአእምሮ እረፍት ታገኛላችሁ። አእምሮ ከተመረዘ እመኑኝ የፈለገ ቪታሚን ብትበሉ፣ የፈለገ እንደው ራሳችሁን ብትንከባከቡ ምንም ጥቅም የለውም። አእምሮ ከተመረዘ ተመረዘ ነውና ነው። ስለዚህ አላህ ይጠብቀን ከተመረዘ አእምሮ ነው የምለው። ቀጥሉ ወንድም እህቶች።
Okay። አአትብ ገጽየ ወኵለንተናየ በትእምርተ እሙሙ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ እሙሙ። በቅድስት ሥላሴ እንዘ አአምን ወእትማኅፀን ክህደከ ሰይጣን በቅድመ ዛቲ እምየ ቅድስት እሙሙ። ሀብት ያለው ያግፋሽ፣ ሀብት ያለው ያግባሽ፣ ምላስ ያለው ይንፋሽ ነው የሚባለው። እኛ አናገባቸውም፣ እንነፋቸዋለን። ተመልካቾቻችን የዛሬ ፕሮግራማችን ይህን ይመስል ነበረ። አብራችሁን ስለቆያችሁ በጣም እናመሰግናለን። እዚህ ጋር guest የገባችሁ ሰዎች ጠጁ ትብሪ ስንነፋት ቆይተናል። ተነፍታም እርግዝናዋ ከቀናት በኋላ የሚታይ ይሆናል። ወራትን የሚቆይ አይደለም። የቀናት እርግዝናን የነፋናትና እርግዝናዋን የምትወልደውን ልጅ የማሳደግ ኃላፊነት አለባችሁ እናንተና ተንከባከቧት። እርጉዝ ነች። እወዳችኋለሁ፣ አከብራችኋለሁ። ማሜን ሰላም መንበልና ራሴን አጥፋለሁ። እኔ መተኛ ስላለብኝ ጊዜ የለኝም።
የማሚ ሰላምታ ከመቅደሙ በፊት አንድ ሰው የተናገረኝ ልንገርና አዲስ ከታች ስጽፈው ነው፣ አዲስ ፍቃድ ከታች ስጽፈው ትዝ ብሎኝ ነው የሙሙን ቅብብሎች ተመቸኝና በጣም ብዙ የወንጌል አማኞች ሁሌ ሲያበሽቋቸው እኛ በሐዋርያ ቅብብሎች የመጣነን፣ የእኛ ቤተክርስቲያን በሐዋርያ ቅብብሎች የተመሰረተች ናት ነው የሚሏቸውና ትናንትና ማታ ሲሰድቡኝ እዛ እነሱ በውስጥ አሁን ነው መነጻጸር። እፎይ ከዚህ በፊት ቀደም የቤት ገብቶ ና ጥዶ ዘለል ና ግባ እያለ መባጽዮንን ሳያነብለት ነበርና አሁን እኛ የሐዋርያ ቅብብሎችን አንቀበልም፣ ወንጌልን ብቻ ነው የምንቀበለው ይላሉ እያሉ ይሳለቁባቸው ነበር። እና አሁን እኛ የሙሙ ቅብብሎችን አንቀበልም፣ ወንጌልን ብቻ ነው የምንቀበለው፣ በቃ ትክክለኛ ምክንያት ነው ያገኘነው ብለዋል። እና አመሰግናለሁ። የኛውን ነገር ትናንትና በነገራችሁ ላይ መናገር የምፈልገው ነው almost ከሁሉም 1200 ሰው ስላለ clear ላደርግላችሁ አንዱን ብቻ። እንደነገርኳችሁ ብዙ ነው የተነሱት ሀሳቦች፣ ሌላ ቀን እመልስላችኋለሁ ማለት ነው። እና ለምሳሌ ይህንን ወንጌል አማኞች ያውቃሉ ብዬ አስባለሁ። ሮቤል የሚባል ልጅ ነበረ፣ LGBT community ውስጥ የነበረ ማለት ነው። እና በጣም የሚሰደብ፣ በጣም የሚረገም፣ በጣም የሚጠላ፣ obviously ሚዲያው ላይ ታውቁታላችሁ። አሁን የወንጌል አማኝ ሆኖ ተመልሷል እና ኦርቶዶክስ ክርስቲያኖች ሳይቀር እሰይ እንኳን ተመለስክ፣ እንኳን ወደ ተፈጠርክበት ጾታ ተመለስክ፣ እንኳን ለዚያ በቃ እንደው ምንም ብትሆን አሁን ግድ የለንም ሲሉ ነው የከረሙት። እንግዲህ አይታችኋል፣ post ኦችን አይታችኋል። አብዛኞቹ የ post ቱት ኦርቶዶክስ ክርስቲያኖች ናቸው። እሱ ይገደል ሲባል ነው እኔ አይገደልም ያልኩት። So እኔ አይገደል ስላልኩ ነው በህይወት የቆየው። ገላችሁት ነበር እናንተ ነፍሰ ገዳይ ስለሆናችሁ የሞሞ ቅብብሎች መስራቾች። ግልጽ ነው። እናንተ ይገደሉ፣ ይሰቀሉ፣ ይሙቱ ያላችኋቸውን እኔ no አይገደሉም፣ አይገደሉም ለእፎይም ብያለሁ እያልኳችሁ እኮ ነው። አንድ ሰው የመኖር መብት አለው ብዬ አምናለሁ። ስለዚህ ትናንትና የወንጌል አማኝ ሲሆን እሰይ ያላችሁ፣ እንኳን ወደዚህ ሆንክ፣ እንኳን እንድትለውጥ አየን፣ ተበላሽተህ ነበር ብላችሁ ያላችሁት እኛ አትገሉትም ብለን ድምፅ የሆነው ልጅ ነው። ስለዚህ እኔ LGBT community ዎች ይገደሉ ሲባል አይገደሉም ብያለሁ። የሼፍ ማርከስ ሬስቶራንት ሲከፈት ኢትዮጵያ ያለው ታውቃላችሁ። አሁን ኢትዮጵያ በቱሪዝም መንገድ አንደኛ ነው። አዲስ አበባ ውስጥ አለ የሚባል ነው። እሱ ሲከፈት አይከፈትም አሉ ነው ይከፈታል አለን። እኛ ከፍተን እናሳያችኋለን አለን። ከፍተን አሳይተናችኋል። እናንተ ግን ብያችኋለሁ፣ ለጽዳትና ለጠበቃነት ለዘበኝነት ትለምናላችሁ እዛ በር ላይ ብያችኋለሁ። Of course አሁን እየለመናችሁ ነው። ከዛ በር ስር አጠፉ። ሼፍ ማርከስ ካለበት ሬስቶራንት አጠፉ። ካዳሚ ናችሁ። ለመቀጠር ትሰለፋላችሁ ከነማህተባችሁ ጥበቃ ለመሆን፣ ቆሻሻ ጣይ ለመሆን በሩ ጋር ደርሶ ታቦት በሉት ያ ቤት ለእናንተ። ስለዚህ አከፍቱም አላችሁ፣ ከፈትን ሬስቶራንቱ። LGBT community ዎችን እንገላለን አላችሁ፣ አትገሉም፣ የመኖር መብት አላችሁ። መጽሐፍ ቅዱስ ግደሉ ይላል አላችሁ። Of course ነፍሰ ገዳይ ናችሁ ስንላችሁ አይደለንም አላችሁ። መጽሐፍ ቅዱስ ይገደሉ ነው የሚለው ዘሌዋውያን ላይ ማን ግደሉ ማን እንደሚገላቸው አላስቀመጠም። ስለዚህ እናንተ ናችሁ የምትገላችሁ።
ይሻለኛል ይላል። በቃ እንደዛ እያለ ነው። አሁን ራሱ ጀምረውታል፣ አይተውታል። የቆሸሸ ነው፣ የገማ ነው፣ የጠነባ ነው፣ የወረደ የዘቀጠ ነው፣ የተዋረደ ነው። ሴት ከሴት ጋር መሳሳም ያለው እሱ ኦርቶዶክስ ውስጥ ነው። ወንድ ከወንድ መለጣለጥ መሳሳም ያለው ኦርቶዶክስ ውስጥ ነው። ለምን ይቆያል? ምን ይሰራል? ምን ይሰራል? አንተ ትላም ትላምራች፣ አንተ ቆሻሻ ምን ይሰራል? ህብረታቸው ከምንድነው? የጥልቁን መንፈስ ከሚያራምዱ ጋር ነው። እነሱ የተከበሩ ናቸው፣ የጸዱ ናቸው፣ የታፈሩ ናቸው። እነሱ እንደዚህ አይነት የወረደ አመለካከት የላቸውም። ማን እንደናንተ አይነት ቆሻሻም check አያደርጓችሁም። እናንተን እየተከተሉ አይውሉም። እናንተ መጽሐፍ ቅዱስን ከመማር ወንጌልን ከማስተማር እነሱን ነው የምትከታተሉት። መጽሐፍ ቅዱስን የተማራችሁት ከእነሱ ነው። አባቴ ስለ እምነታቸው ያውቃሉ። ስለ እምነትህም እየጠበጠበ ያስተምርሃል። አንተ እየለጠለጠ ነው የሚያስተምርህ። እኛ ጋር ህብረት እንዲኖራችሁ ከፈለጋችሁ በእነሱ ሽንት መጠመቅ አለባችሁ። አዎ በእነሱ ሽንት መጠመቅ አለባችሁ። እኛ ጋር ህብረት እንዲኖራችሁ ከፈለጋችሁ ማለት ነው። ወይ እኛ እናንተ ጋር ህብረት እንዲኖር ከፈለጋችሁ በኡስታዞቹ የሚባሉ አስተማሪዎች ሽንት መጠመቅ አለባችሁ። አትጸዱም። የምትጸዱት በእነ ኡስታዝ ወሂድ ሽንት ስትታጠቡ ነው፣ ስትጠመቁ ነው የምትጸዱት። የምትድኑት በኡስታዝ ወሂድ ሽንት ስትጠመቁ ነው። ዋጠው፣ ቀረቀርብሃለሁ፣ ቸነክርሃለሁ። እነሱ ግን እንደኛ አይነት ሰው አይልኩም። እነሱ እንደኛ አይነት ሰው መሳሪያ አይጠቀሙም። አዎ እናከብራቸዋለን። ለምን? እውቀት አላቸው።
ለምን? በሐሳብ ነው የሚያምኑት። ለምን? በምክንያታዊነትን ያምናሉ። ለምን? ያለ መረጃ ያለ ማስረጃ አያወሩም፣ አይቀጥፉም፣ አይሳደቡም። እንደናንተ የወረዱ የዘቀጡ አይደሉም። እነሱ በፍቅር ነው የሚያስተምሩት፣ በትህትና ነው የሚያስተምሩት። እንደናንተ አይደሉም። እነሱ የእስልምና አስተማሪዎች የተከበሩ ናቸው። ቦታቸውን ጠንቅቀው ያውቃሉ። ምን ማድረግ እንዳለባቸው ለይተው ያውቃሉ። የሰውን እውነት አይወስዱም፣ አይዋሹም። እነሱ በውሸት ሃይማኖታቸውን አይሰብኩም። በውርደት ሃይማኖታቸውን አያዋርዱም። እንደናንተ ሴቶችን አያሸማቅቁም። ለሴት ልጅ ትልቅ ክብር አላቸው። የተከበሩ ጥርት ያሉ ናቸው። ንግግራቸው ለዛ አለው። ልብሳቸው ጠረኑ በጣም የሚያምር ደስ የሚሉ አስተማሪዎች ናቸው። ቁጥብ የሆኑ ሰዎች፣ የሚወራም የማይወራም ለይተው የሚያውቁ ሰዎች ናቸው። እንደናንተ እናንተ እነሱ ጋር ልትደመሩ፣ እናንተ ትላምራቾች ስለ እሙሙ እያወራችሁ የምትውሉ ግማታሞች እነሱ ጋር እንኳንስ አስተማሪዎች የነሱ ተማሪዎች ጋር አትደርሱም እናንተ። እንዴ! ኧረ እነሱ ይግደሉኝ፣ እነሱ ይግደሉኝ። እናንተን ተከትዬ የመንግስተ ሰማያት መግቢያ በር እሙሙ ነው እያለ ከሚያስተምር ሰው እሱን እየተከተልኩ ከምጸድቅ የሴት ልጅ ክብርን ዝቅ እያደረገ ክርስትና ከፍ አደርጋለሁ የሚል ሰው እየተከተልኩ ከምጸድቅ እነሱን ተከትዬ ሲኦልን ብወርስ እመርጣለሁ። እነሱ መከተል ሲኦልን አያስወርስም። ውሸት ይጠየፋሉ፣ ዝሙት ይጠየፋሉ፣ ውርደትን ይጠየፋሉ፣ ይርቃሉ። ከእንደዚህ አይነት ተረትና ትርክት የጸዱ ናቸው። እንደዚህ አይነት የወረደ ስራ ሲሰሩ አይገኙም። እነሱ ንጹህ ናቸው። እነሱ ጋር ልትደርሱ አትችሉም። እነሱ ጋር ህብረት ካለን ህብረት ይኖረናል፣ እናደርጋለን። ለወደፊትም አዎ እናደርጋለን። ችግሩ ደረጃችን አይደለም። ችግሩ እነሱ ትልቅ ከፍታ ላይ ናቸው እንጂ ህብረት እናደርጋለን። እነሱ ከፍታ ላይ ናቸው፣ እላይ ናቸው እነሱ። ለኛ ሲሉ ዝቅ ካሉ ግን ችግር የለብንም፣ ህብረት እናደርጋለን። አዎ ቅድም እንደገባው ወራዳው አባት መምህር ጉሩም ዘኦርቶዶክስ ተዋህዶ ብሎ ከኔ ጋር ይሰዳደባል። እፎይን ያደረገውን ነገር ተቃውሞ ቢባል አልቃወምም፣ ጥሩ ነገር ነው ያደረገው ይላል። ይሄ ግማታም አባት፣ ደፋሪ አባት፣ ህፃናትን የሚደፍር ቆሻሻ የጠነባ አባት፣ የሸተተ አባት፣ የምን አባቱ አባት ይሄ የተረገጠ የወረደ የሰይጣን ሐዋርያ ነው ይሄ። እኔ ኢየሱስ ክርስቶስ ለእንደዚህ አይነት የወረደ ትውልድ ነው የተሰቀለው ሲባል አዝናለሁ። ለእናንተ ኢየሱስ ክርስቶስ አይሰቀልም። እናንተ የወረዳችሁ ጥንባታሞች ናችሁ። ለምን ይሰቀላል ኢየሱስ ክርስቶስ? ለእናንተ እናንተ ውርደታሞች፣ እናንተ ግማታሞች አይሆንም። ትክክል አይደለም። ኢየሱስ ክርስቶስ ለእንደዚህ አይነት የወረደ ትውልድ ከተሰቀለ ስህተት ነው የሰራው። እንደዚህ አይነት ሰዎች እኮ ናቸው ህብረት የሚያደርጉ የእስልምና። ስንቶቻችሁ ነው የምታውቁት? ስራም አላጡ እነሱ። አባቴ ሰብከው ነው የሚወጡት። ወጋ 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 ነካ ነካ አድርገው ነው የሚወጡት እነሱ። ላፍ አድርገው ነው የሚወጡት። መንጭቀው ነው የሚወጡት እነሱ። እነሱ live ላይ መግባታቸው ትርጉም አለው የነሱ። በሰዓት ነው የሚገቡ። ይገባሉ፣ የሆነ ነገር ሰርተው ይወጣሉ።
ተዘፍዝፈው አይደለም እንደናንተ እየተሳደቡ ደግሞ ድራማ በመስራት ላይ። አንዷ ዛህራ ትላለች፣ የሂጃብ እንትን profile አድርጋ፣ ክርስቲያን እኮ ነች። ግብዳ መስቀል አድርጋ እኔ ሙስሊም ነኝ ትላለች። የክህደት ጥግ፣ ሃይማኖታቸውን በመካድ ሰውን ይጣራሉ። እነሱን እየካዱ ሌላ ምዕመን ወደ ክርስትና እንዲመጣ ይሰራሉ። አስባችሁታል? እና ዓለም ፀሐይ እኔ ሀሊማ ነኝ ብላ ከክርስትና ወጥታ ሰው ወደ ክርስትና እንዲገባ ነው የምትሰራው። ቲክቶክ ላይ ጠጅቱ ብሬ ቤት እንደዛ ነው የሚደረገው። እሱ ጋር ቁጭ የሚሉት እንደዛ ያሉ ሰዎች ናቸው። አይሻ ነኝ ትላለች አንዷ ግማታም። የወጡት ጭው ካለ ገጠር ውስጥ ነው የወጡት። አይታወቁም። ማነሽ የሚላቸው የለም። አይታወቁም። የቆዳቸው color የተቀየረው አረብ ሀገር ነው። የማዳም ሩዝ ነው የቀየራት። ግግም ብላ አህያ ስትነዳ ቆይታ አድጋ እዚህ ጋር መጥታ እኔ እኮ ሰዓዳ እባላለሁ እና ምንድን ነው በቃ እስልምና የሚባለው አልተመቸኝም። እሺ እፎይዬ በቃ በአንተ ትምህርት ተማርኬ ያለው ከዛ በኋላ ደግሞ ትንሽ ቆይቼ ሙሙዬን አስረክብሃለሁ ስላስፈነገርከኝም አመሰግናለሁ የሚል ታሪክን ትተርካለች። እኔ ግን የተመቸኝ ማለት ነው እኔ የተመቸኝ በመፈንገሯ እግዚአብሔርን ያመሰገነች ሴትዮ ናት እኮ በእውነት። እኔ ሳስበው ነበረ፣ ብቻዬን እየሳቅኩ ነበረ። ቅድም ብቻዬን እየሳቅኩ ነበረ እየሰማሁት ማለት ነው። በእውነት ስለፈነገረች ትላለች። ተመስገን አምላኬ ምንድን ነው ይላታል። እንዴ እቺ ደስታ የት ትገኛለች? ስለፈነገርሽ አዎ ለነገሩ ልክ ነች ይላታል። ምን ትለዋለች? ሰው እኮ ምግብ በልቶ የማያመሰግን እንኳን አለ እኮ ይላል። ብልጥ ነው ሰውየው። የተረገመ ነው። በእውነት ሬይነር አልቀለድኩም። ፈጣሪ ምስክሬ ነው። እንዴ ኃጢአትን ስለሰራች እግዚአብሔርን አመሰገነችው። ዝሙትን ስለሰራች እግዚአብሔርን አመሰገነችው። ይቅር በለኝ ከማለት ስለበደለችው አመሰገነችው። ስለተቆጣት አመሰግንሃለሁ አለችው። አየው ለምን እንደዛ አይነት ትውልድ ተፈጠረ ብትል ወንጌልን የሚያስተምረው ትውልድ የለም። ተው የሚለው ሰው የለም። በመንፈስ የተጠማ ትውልድ ነው። እንዴ እንደዚህ አይነት ትውልድ ነው እየተፈጠረ ያለው። ለምን እነ ጠጅቱ ብሬ ቤት ቁጭ ብለው የሚወራው ስለ ሴጋ ነው። እንትና ሚስቶቹን ተገናኘ እየተባለ እየተወራ ሰው አይምሮ ላይ ምን እንዲያስብ ነው የምትፈልጉት? በየቀኑ ወሬያቸው አደረጋት፣ ለጠለጣት፣ ለበለባት፣ ቸነከራት፣ ነፋት ምናምን እየተባለ ነው የሚወራው። ሰው ምን እንዲያስብ ምን እንዲማር ነው የምትፈልጉት? ውጤቱ ነው። ከዚህ የተሻለ ምንም ነገር የለም። ከዚህ የተሻለ ምንም ነገር አይኖርም። ከዚህ የበለጠ ትውልድ አይፈጠርም። የነሱ ውጤት ነው። Anyways ትንሽ እናውራ፣ እንጨዋወት። Copy link አድርጉ፣ tap tap ም አድርጉ። አይማሩም፣ አዘግተውታል። ያኛው account ኣችን ስራቸው እሱ ነው፣ አቅማቸው ስልጣናቸው እሱ ነው። ከሱ ውጪ ምንም አቅም የላቸውም። ምንም የሚያደርጉት ነገር የለም፣ የሚሰሩት ነገር የለም። እ እ የተዋረዱ ናቸው እነዚህ ሰዎች።
ደህና ነህ?
እንዴት ነህ? ሰላም ነው። ላስቆጥረው በዛኛው account እስኪ ኮሎምቢያ የሚለውን ምንድን ነው follow አድርጉት። ያላደረጋችሁት ትንሽ follow አድርጉት። ትንሽ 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 አሁን በዛ ዝም ብዬ ቁጭ እላለሁ እንዲቆጥር ማለት ነው፣ ሰዓትን እንትን ለማለት follow አድርጉት። እዚህ ጋር ያለው ይሄ እብድ ይሄ ደደብ follow አድርጉት። ይሄም ከተዘጋ በዛ ነው የምንገባው። ያኛው አዘግተውታል። Follow አድርጉት።
ቴሌግራም አትከፍትም ባቢ?
አለኝ እኮ።
አለ እንዴ?
አዎ።
በቃ ስትከፍት እዛ ታስቀምጥልናለህ።
ምኑ?
እኔ አላውቀውም። ብቻ pin አድርገው አንዳንዴ ቴሌግራም
አለ እኮ፣ bio ላይ እኮ አለ። ቴሌግራም bio ላይ አለ።
Username ሳይሆን እንትን ኧረ ቻናል ምናምን ያልከው።
እኮ ቻናል እኮ ነው እኮ።
ነው። እሺ ስላላየው
አለኝ። እንትኑ link ኡ እዚህ ጋር አለ። ይሄ እንትን account ኤ bio ላይ አለ፣ እዚህ ጋር አለ።
ስላላየው ነው። ቴሌግራም join አድርጎ።
ጥቅሙ ምንድን ነው?
አይ ቢያንስ አንድ ከተዘጋ ያው እዛ ሄደን እንወስዳለና አንዳንዴ እኮ ትጠፋለህ።
አዎ ገብታችሁ እንትን አድርጉት ቴሌግራሜን። እኔ ብዙም ስለማልጨናነቅ እኮ ነው። እንደነ ጠጅቱ ብሬ አይደለም። የሚገርም ነገር ዩቲዩባቸውም ያሳድጋሉ፣ እንትናቸው ያሳድጋሉ ምናምን ነገር ነው። እኔ እሱ ስራ አይደለም። ሌላ ነገር እንኳን እዚህ ጋር እየለመንኩ አይደለም ሰርቼም አላለፈልኝ እና እንኳን ለምነን ሰርተንም አላለፈልንም። ምንድን ነው ቴሌግራሜ ላይ bio ላይ አለ፣ ቴሌግራሜ link ኡ አለ። ገብታችሁ join በሉ እዛ ጋር። አንዳንዴ እንትን ነው ምንም ነገር አለቅበትም። ብቻ ገብታችሁ member ሁኑ።
እንትኑን እንወስዳለን። አዲስ account ካለ እዛ pin አድርገው፣ የዚህ ደግሞ pin አድርገው user እንትኑን ምንድን ነው የሚባለው?
Link ኡ የቴሌግራሙ link አለ bio ላይ አለ። እዚህ ጋር account ኤ bio ላይ አለ።
እና ደህና ነህ በተረፈ ትላለህ።
ደህና ነኝ። አዘጉት account ኤ።
የትኛው? ይሄ ሌላ ነው እንዴ?
እንዲህ ሁለተኛ
ትናንትና የገባበት።
አሁን ሳወራ አልነበርክም እንዴ? ቄሱ ጋር ስትሰዳደብ ቄሱ እኮ ሰደበኝ እኮ አልነበርክም?
አልነበርኩም።
እንዴ ስንሰዳደብ ነበር ቄስ ጋር።
ምን ትምህርት የለውም? ትምህርት አልቆ ነው።
የምን ትምህርት ነው? ለምን እፎይን ትሳደባለህ ብሎ ነው እንጂ ወይኔ በነበርክ በጣም ነው የሳቅኩት እኔ። እንዴ
ይሄ እኮ ነው ታዲያ mind setup ኣቸው እኮ ነው። ለዚህ ነው የሚያናድዱኝ። እንደ ሃይማኖት ራሱ ቄሱ አይረባ፣ ምዕመኑም አይረባ። እኔ ኦርቶዶክስን አይወክሉም ይላሉ። ማን ኦርቶዶክስን የሚወክለው? ቆይ
እንዴ
ታውቃለህ?
ትቃወመዋለህ ወይ አልኩት። ስራውን ገብቷል። ትቃወመዋለህ ወይ አልኩት።
እሺ።
አልተቃወመም። ይሄ የተደረገው ነገር ማለት ነው። ከዛ እንትን እልልሃለሁ ነገ እንትን ምንድነህ ምናምን ብሎ ብዙ አወራን። ምንድነህ ብሎ ጠየቀኝ። 665 ነኝ አልኩት። መምህር ግሩም ዘኦርቶዶክስ ተዋህዶ ነው የሚለው። የሚገርም ነገር እንዴ ቀሚሱን እየጎተተ ነው የገባው እኔ ጋ። ከዛ እኔ ጋ ይሰዳደባል። ተሰዳደብን። አሁን በሁለተኛው account የነበርኩ ስለ ጠጅቱ ብሬ ሳወራ ማለት ነው። ምዕመኑ መጣ አዘጋው account ኣችን። ይሄ ነው በቃ። ያሳዝናል፣ ያሳዝናል፣ በእውነት ያሳዝናል። Copy link የሚያደርግ
Profile ገብታችሁ copy link አድርጉ ሁለቱንም። አንድ ተጨማሪ ሌላ ከፍት ችግር የለውም። እንደዚህ አያውቁም መቼም ያው እየተሳደበ ቄሱ።
እንዴ በጣም ነው የሳቅሁት። እንዴ እኔ አልቻልኩም። ስማ እያለ ነው የሚሳደበው እኔ ጋር ረገጣ እኮ ነው የገጠመው። ምን ብለህ ነው? ረገጣ እኮ ነው ረገጣ እኮ ነው።
ቄስ እኮ ምንም አያውቅም።
አንተ የእፎይ ምንድን ነው የእፎይ እግር ምንድን ነው ጣቢያ አትመጣም አንተ ቆሻሻ ምናምን ነገር ይላል። የግማታም አባት ይሄ ደፋሪ የቆሻሻ አባት ይከተላል ይኖራል ከታች ይሄ ወራዳ ማለት ነው። በአዲሱ account live ከገባው እንዳትመጡ እዛ ጋር እንትን እንዲል ነው የምገባው። እድሜ ስንት ነው ይለኛል እንዴ? ከፈለክ እሺ 40 ልበለው እንዴ? ትልቅ ሰው ነው ብሎ እንትን እንዲል።
40 ይሻላል። እንዴት ነህ ፒላቶስ?
አዎ ሌላ እንዴት ነህ?
እንዴ አንተ ታዲያ ቄሱ እኮ ራሱ እኮ ሴጋ መቼ አይደለ እንዴ? እንዴት ነው የማያግዘው? አንተ ቢያንስ እንኳን ይሄ የዚህን profile አድርጎ የሚዞር ሰው ማታ ማታ በስማም እጃችሁ ወደ ውስጥ አስገቡ ከዛ ተለጣለጡ ብሎ ስለሚጀምር የእሱ ሰባኪ ስለሆነ አትፍረድባቸው። ምን ሆነ ነው ትቀልዳለህ እንዴ?
አልሳቅም ነበርክ? አልሳቅም?
ኧረ እኔ ይሄ 2 ቀን ስራ በዝቶብኝ ነበር። አሁን ጨርሻለሁ እና እኔ ሲዘጋብህ ወዲያው ነው የመጣው እና በእኔ ግባ ስል አንተ በዚህ ገባ። ግን ንንገር አይደለ ባቢ፣ ትላንትና ሰኞዋን ነበረ። የሱ የዚህ የጠጅቱ ብሬ ገቢ ማሰባሰቢያ ነበረ። አንድ ሰው አንድ የተዋህዶ ልጆች እንደ ድሮ መዘረፍ ትቷል። ገባ?
እሺ።
ሊሰባሰብለት ነበረ አብረን እንሁን ምናምን ብሎ አንድ እንግሊዝ የሚኖር ልጅ አለ። ይሄ ማን ነው የሚባለው? እሱ ነበረ ቴሌግራሙን create አድርጎ ምናምን ነገር የነበረው። ግን አሁን ደግሞ በሌላ ሰው የሁለት ሴቶች ታሟልና ለነሱ ተብሎ የሚሰበሰበው ገንዘብ በሚገርም ነገር ለእሱ እንደሆነ መረጃ አለ። በሚገርም ነገር።
እሺ።
እና አሁን እሱ ስለተቃጠለ ነው። ማንም እንደ ድሮ አሁን እነ ማናቸው በቃ የእሱ መስገድ ትቷል። እና ለዛ ነው በቃ አብዶ ነው። ቄሱ ደግሞ የእሱ ተማሪ ነው። የእሱ ተማሪዎች ናቸው እንዳለ ፎቶቸው ለጥፎ እያየ አይደለ እንዴ? እንዳለ የእሱ እንደሱ ሴጋ እንመታለን እንደሱ ነው በቃ።
እንዴ።
ሴቷ ደግሞ አስቦ ባቢ ምን ትላለህ? የሴቶችን እቃ እያየች ሴጋ ሲመጡ እሷ ደግሞ ካሮትና ኪያር ነው አስገብታ አልጋ ላይ የምትላጣለጠው።
ያቺ ማማይ።
እና ኪያር አይቀራት፣ ዝኩኒ አይቀራት፣ ምን አይቀራት፣ በቆሎ አይቀራት እያለች አስቧል። እስኪ ምን አይነት ስሜት ነው የሚኖራት ያን ድምጽ እያየች? እሷስ ምንድን ነው? እሱስ ላጥ ላጥ ያደርጋል። እሷስ?
ግፈኛ ነገር።
እኔ አሁን ሰሞኑ አትክልት መብላት ትቻለሁ። በሚገርም ነገር በሷ መጣ።
ግፈኛ ነህ።
ምን አይነት ስሜት ነው የሚኖራት? እስኪ የሴቶችን እቃ የምታይ እሱስ በሳሙና በምንም ይሄዳል። እሷስ በካሮት ነው በዝኩኒ ማሽን እኮ አይቀራት፣ የሳምቡሳ መጥበሻ እንጨት እኮ አይቀራት።
ግፈኛ ነህ በእውነት በዚህ ልክ ወረድክባት።
የተዋረደ እንዲህ ምን የተዋረደ ሰው ብታዋርደውስ?
ልክ ነህ፣ ወረድክባት እንጂ ያው እሷ የተዋረደች ነች።
እቃ እኮ የእንደ መኪና ጭስ ነው የምታወጣ። አስበዋል። ጸበል ጻዲቅ ብለው ሄዶ ነው የሚራጩት።
አልገረመህም ግን?
የማማይ እኮ ጸበል እኮ ማለት የእፎይ sperm እኮ ነው ፊቷ ላይ የሚረጨው። አስበዋል።
ይድባት ይድባት ይድባት። እኔ አልጨክንባት፣ እኔ ወዳታለሁ። የሆነ ሰዓት ላይ ባገኛት ልለበልባት ስለምችል አንተ ሂድባት፣ እኔ አልጨክንባት።
ገዳም ጸበል ተረጭቶ ይፈወሳል። እሷ ፊቷ ላይ የሚረጨው የእፎይ sperm ነው ፊቷ ላይ አይ እፎይ አባዬ ባርከኝ ብላ ሄዳ የምትንበረከከው።
በስልክ ነው።
እንዴ? በስልክ፣ በአካልም በስልክ፣ ማታ ማታ በስልክ፣ ጠዋት ጠዋት ገዳም አባዬ ባርከው ዳቦ ብላ እዛ ላይም ይሄ አሁን የመጣው ሽማግሌ ወይ እሷ መቼ ይሆናል? እሷ አምስተኛ አይደለች? ይሄ ሽማግሌ ደግሞ አራተኛ ይሆናል።
ይሄ ቅንቅናም ነው።
ሰው ድሮ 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 ጸበል መስቀል ነበር የሚሳለመው፣ አሁን ቂንጥር ሆኗል። በስመ አብ እመሙ።
እኛ መንግስተ ሰማያትን ለመውረስ አምላክ ፍለጋ ወጥተን እነሱ ደግሞ ወደ ማህፀን ሊመልሱን እየሰሩ ነው። መግቢያ በሩ ሙሙ ነው አሉ።
ይሄ እኮ አንተ ዛሬ የነዚህን የህፃናቶች እኮ አይቀርም። አሁን ህፃናቶች እያየ እየተሳቀቁ አይደለ እንዴ? ኧረ ማማማ እዛው እዛው ማህፀናችን እንቀመጥ እያሉ ነው። ምክንያቱም ፈሯ። ድሮ ህፃን ልጅ ተንቧጫርቆ ምናምን ያድጋል። አሁን ቀረ፣ ዳይፐር ያድጋል ወዲያው። ቱ።
ቱ አዎ ቱ ልክ ነህ።
ሽማግሌ የበሰበሰ ይሄ በናት ይሄ በአካል ቢገኝ ይሄ ጺሙን ይዘን ልክ እንደ ጅራፍ እንደ ቡሄ ጅራፍ ማጮህ ነበር። እበት።
አስበዋል። አባት ተብዬው መጥቶ የሚሳደብ መስቀል ይዞ አሁን ዛሬ አሁን ቤተክርስቲያን ገብቶ ያስቀድሳል። እንደዚህ አይነት ቆሻሻ ነገር እየረጨ ደፋሪ፣ የደፋሪ ስብስብ። እኔ በጣም ነው መንጋ ሰው ምን አይነት አባት እንደሚከተል ምን አይነት ሸርሙጣ ሰው እንደሚከተል አያውቅም። በቃ ሰው ምን አይነት ደደብ እንደሆነ በዚህም ልክ ማወቅ ትችላለህ። ፓስተሩ ሴገኘ፣ ቄሱ ሴገኘ፣ ዲያቆኑ ሴገኘ፣ እንዴ ሰው በቃ እንዴ ኢትዮጵያ ውስጥ ሚስማር ሊዘንብ ነው በእነዚህ ሰዎች የመጣ። አገራችን ሰላም ያጣችው በእነዚህ ዝሙተኛ ህዝቦች ነው። ሴት ሴት የሴትን ዕቃ ካየች በአሁን ዘመን ምን ትላለህ? አርሴማን እለቃለሁ ማርያምን እለቃለሁ ብላ የምትምር ሴትዮ በዚህ ልክ ከበሰበሰ አንድ ሴት ልጅ ወርዳ ወርዳ የሴት ልጅ ዕቃ የምታይ ከሆነች እቺ ምንድን ነች ታዲያ? ባለጌዎች። በሚገርማችሁ እኛ ቲክቶክ ብታዘጉ ንስሐችን እስከ መቼ ካልሞትን በስተቀር እንደዚህ አይነት ሸርሙጣ ሳናጠፋ መቼም አንጠፋም። በእምነት ስም ገብታችሁ ህፃናት የምታስደፍሩ ሰዎች እንደዚህ አይነት ሰዎች ናቸው። አያ በጣም ውርደት እኮ ነው። በጣም ውርደት ነው። መጽሐፍ ቅዱስ የከፈተ ቂንጥር የሚያይ ሰውዬ ምንድን ነው ከእንደዚህ አይነት ሰው ጋር የሚማረው? ምንድን ነው ቴሌግራም ውስጥ ገብቶ የሚያዩት? ሰው መጽሐፍ ቅዱስ አንብብ ተማር ተብሎ እየታየ እሱ መጽሐፍ ቅዱስ ከፍቶ እቺ ጥቁር ናት፣ እቺ ወፍራም ናት፣ እቺ ጠባብ ናት ብሎ የሚያይ ሰው እኮ ነው። አሁን እፎይና እሷ ተጣልቷል። የአንቺ ዕቃ ሰፊ ነው፣ በቃ ከነዚህ ዕቃ አንዱ መምረጥ ማግኘት አለብኝ ብሎ ንስሐ የገባ ሰው ነው ይህ ሰውዬ ጠጅቱ እንዴ።
አካውንቴ አዲሱ አካውንቴ ይሄ ሊዘጋ ስለሚችል ልገባበት ብዬ በሞክረው አላስገባል። አዲሱ ራሱ በጣም ይገርማል። ኦፓ።
የጫማለት እየየ እየየ የከተማ picture አድርገው። Oh my God, oh my God, I'm proud። በቃ ወይኔ አምላኬ፣ 40ኛ ዓመቴ ገና ከመግባቱ 40ኛ ዓመቴን ገና አክብሬ ሳምንት ሳይሆነኝ የህዝብ ቅምጥ የሆኑትን በሚሊዮን ተከታይ ያላቸውን እያርበደበድኩ ነው ይላል። Oh my God፣ ልሞት ነው። እስኪ እናንብብ አንድ ጊዜ። የሙስሊም ኡስታዞች ህብረታቸው ከጥልቁ መንፈስ ከሚያደርጉ ጋር መሆኑን ስንቶቻችሁ ታዝባችኋል? ውይ ከጥልቁ መንፈስ ጋርም ቢሆን ሴተኛ አዳሪም ብንሆን እሙሟችንንም ቢይዙ መዝሙር ብናወጣም ወንጀል የሌለብን ሰዎች ነን በሙስሊሞች አእምሮ። አንድ ነገር ግን ታውቃለህ እፎይ፣ መወለድህን እንድጠላ ነው ማድረግ። Oh my God፣ ትናንት ነግሬሃለሁ። እኔ ስኩስ አልችልም። ገና ወርደህ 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 የኔን መሞት እለምናለህ። ቅድስት ሆይ፣ ብፅዕት ሆይ፣ ምስጋና ለሚያምረው ሙሙሽ ይሁን። ከህዝብ አፍ ታደጊኝ። አንቺ ነሽ ይህን ሁሉ ነገር ያመጣሽብኝ። ምህረት ይደረግልኝ ዘንድ ለምኝልኝ። ቅድስት ኦፓሉ ብፅዕት ሆይ፣ አንቺን የነካ ጓደኞችሽን የነካ የለውም በረካ። ራሴ ለመከላከል ያለፈ ታሪክሽን እየጎረጎርኩ ሙሙ ስላጣው፣ ፎቶ ስላጣው፣ የቤተሰብሽን ፋይል ስላጣው፣ አማራጭ ስላጣው የጥልቁ አባላት ናት ለማለት ተገድጃለሁ። ቅድስት ሆይ፣ ብፅዕት ሆይ፣ እባክሽን እርጂኝ፣ ምልጃሽ ያስፈልገኛል ብለህ የህሊና ጸሎት ገና ትጸለያለህ። እፎይ ትናንት ነግሬሃለሁ። ገና ወርደህ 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 አንተ ራስ ገዝ ትሆናለህ። ከኦርቶዶክስነት ወጥቻለሁ እስክትል ድረስ ነው መከራ ነው የምታየው። አሁን ያደረከው ነገር ምንም excuse የለውም። ያደረከው ነገር ይቅርታ የሚያስጠይቅ ነው። ይቅርታ መጠየቅ አልፈለክም። ምክንያቱም አንተ ራሱ ከጥልቁ ስለሆንክ፣ አንተ ራሱ ሰይጣን ስለሆንክ በክርስቶስ ኢየሱስን መንገድ ልትከተል አትችልም። ይቅርታ ልጠይቅ አትችልም። ነውር ልታቅ አትችልም። ኃጢአት ልታቅ አትችልም። ስለዚህ ኃጢአትህን ለመደበቅ፣ ነውርህን ለመደበቅ ያመጣኸው ታሪክ ላይ post ያደረካቸው ምናምን page ኣቸው ላይ post አድርጌዋለሁ። Guys ግቡና እንደ መዝሙሬ like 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 አድርጋችሁ comment ላይ ከሐዋርያ ቅብብሎሽ ወደ ሙሙ ቅብብሎሽ አንዳችሁ፣ ሁለተኛችሁ ደግሞ 50 ሙሙ አለኝ እፎይ ነኝ ፍሩኝ። ይህን trend የትን ቦታ ነው የምትጠቀሙት? ሶስተኛ trend ኣችሁ ታስታውሳላችሁ አይደለ? ሶስተኛ trend ኣችሁ ምንድን ነው? እኔ እፎይ አንተ ወንጌል አሰብክም፣ ማማዬ አንቺ ወንጌል አሰብክም፣ ጵላዲዮስ ወንጌል አሰብክም። ቃል ስጋ ሆነ አንተ ድጋሚ ቤተክርስቲያን ሄደህ ፎቶ አትለቅም። ምን ይዘህ እንደምትሄድ እናውቃለን። ምን ይዘህ እንደምትሄድ እናውቃለን። ይህ በህግ የምትጠየቀውን የአንድ የሴት የራቁት ቪዲዮ፣ የወሲብ ቪዲዮ ማህበራዊ ድረገጽ ላይ መልቀቅ ሊያውም ያለ ፈቃዷ ማሳጣት ማዋረድ አይደለም። እሱ በህግ ዙሪያ ትናንት ነግሬሃለሁ። በጣም ታጋሾች ነን። አንተ የህዝብ ቅምጥ ነህ። የቅምጥነት ዘመን ሲያበቃ ልክ እንደ ማንኛውም የኢትዮጵያ የህዝብ ቅምጥ ያኔ ቡና እየጠጣን እንነጋገራለን ብዬ እሱን ነግሬሃለሁ። እኔ በቀል የምወደው ቀዝቃዛውን ሲሆን ነው። የምቸኩል ሰው አይደለሁም። በጣም free time አለኝ። በጣም እጠብቅሃለሁ። አሁን ግን ማህበራዊ ሚዲያ ላይ ለሚኖርን ቆይታ ግን ምንም አይነት ነገሮች ይዘህ መጥተህ ኡስታዞች በእውቀት አልቻልካቸውም። እንግዲህ እዩት ሙስሊሞች quality ው እንዴት እንደወረደ፣ ክርስቲያኖችም የዚህ ሰው quality እንዴት እንዳወረድ ነው ተመልከቱ። አንተ ይዘህ የመጣኸው ጦር መልሶ አንተን ነው የወጋው። እኛ አልታገልንህም፣ እኛ አልተፋለምንህም፣ እኛ ምንም ያደረግንህ ነገር የለም። Still ይሄንን history ላይ እስከ ማድረግ ከደረስክ ነገ ምን ልታደርግ እንደምችል ገምተው። በዚህ ቦታ የማቴዎስ ወንጌል ማስቀመጥ ትችል ነበር አይደለ? መጽሐፍ ቅዱስ ሲናገር ውጊያችን ከስጋና ከደም ጋር አይደለም ይላል። ማሂ ሂጅበት ከታች። አንተ ከኛ ጋር ነው የምትዋጋው። ለምን? እንደኛ ስለሆንክ፣ እንደኔ ስለሆንክ ገባክ? ማንነት ስለተቀሰቀሰብህ፣ ቦታ ስለተነካብህ፣ ባህሪ ስለታወቀብህ፣ ብቸኛ ጎንን ስለነካሁብህ ተቅበዝብዘህ ልትሞት ነው። እኔ እኮ ከዚህ በፊት ነግሬሃለሁ። አንተን በደንብ ነው የማውቅህ። የህዝብ ቅምጥ መሆንህንም አውቃለሁ። ወደፊትም እንደምፈልግም አውቃለሁ። እኔ ግን በክፍለ ዘመኔ እንደው በእውነት ማለት ነው እንደው አንድ ቀን በእውነት ብድግ ብዬ ኦርቶዶክስ እንዳልሆነ የሚያስፈራኝ ነገር ልንገርክ። እንዲህ ምን አይነት አይን ነው ያላቸው? ምን አይነት አስተውሎት ነው ያላቸው? ምን አይነት ጭንቅላት ነው ያላቸው? በአንድ ቀን መግለጫ ሲያወጡ የማህበራዊ ሚዲያ አንቂ ብለው ነው ያወጡልን። ዛሬ ባቢሎ ይሄ ልጅ የቤተ ክርስቲያናችን ልጅ ብለው ጠርቶት ቢሆን ኖሮ፣ ይሄ ልጅ ላደረገው ነገር የክብር ስም ሰጥቶት ቢሆን ኖሮ አንገታቸውን ቀና አድርገው አይሄዱም ነበር እነዛ ጳጳሳቶች። ሲኖዶሱ ዛሬ ነበር አንገት የሚደፋው። በእውነት እጹብ ድንቅ። እኔ ለእናንተ እኔ ግርም በየቀኑ ድንቅ ነው የሚለኝ። በቃ ሳስበው ያንን ያወጡትን መግለጫ እስከ ዛሬ ሳስበው አእምሮ ላይ ይመጣብኛል። የማህበራዊ ሚዲያ አንቂ በቃ ገላጭ ስም አይመጠንም ለክርስትና። ቤተክርስቲያን ክርስቶስ ለኃጢአተኞች ነው የሞተው። ቤተክርስቲያን የኃጢአት ስርየት ማድረጊያ ቦታ ነው። ማንም እዛ ታናሽና ታላቅ ባሪያ ንጉስ የሚባል ነገር የለም። አንተ ግን በስምህ ስለጠሩ ልትሞት ደረስክ። ልታብድ ጭራሽ መሳደብ ጀመርክ፣ ማስፈራራት መዛት ጀመርክ። እኔ ግን መቅንሄን ሰበርኩት። የሐዋርያ ቅብብሎሽ ስለማትቀበል፣ ኦርቶዶክስ ስላልሆንክ የራስህን የእሙሙ ቅብብሎሽ መሰረትክ። Okay አለ። ኡስታዞች በሙሙ ሸሃዳ ሲያዙ አልክ፣ አልያስያዙም። አዲስ ዓለም ያለፈ ታሪኳ እንደሆነ አወቅክ፣ ተዋረድክ። ኡስታዙ ማን ነው ስትባል ጀነራል ፈይሰል አልክ። ውርደት። አሁን አእምሮህን በጣም torture ያደረገው ነገር፣ በጣም pain ያደረገህ ነገር ክርስቲያኖቹ እንኳን እስከ ዛሬ ድረስ የዋሻቸውን ውሸት በዚህ ነው ያወቁብክ። የማመጣቸው ማስረጃዎች የእውነት ናቸው እያልክ የምትዋሸውን ውሸት፣ ስንት ውሸት እንደዋሻሃቸው፣ ስንት ነገር እንዳደረግካቸው የጽሞና ጊዜ ነው የሰጣቸው። ያስፈራህ እሱ ነው። እኔ ኢሉሚናቲ ብሆን ሙስሊሞች ከኔ ጋር ቢሆኑ ያንተን ያደረግከው ነገር እውነት ያደርገዋል አያደርገውም? ክርስቶስን አምላክ ያደርገዋል አያደርገውም? ቤተ ክርስቲያኗን ያስከብራታል አያስከብራትም? ክርስትና አልገባችሁም ብዬ የምናገረው እኮ ለዚህ ነው። በፈቃደኝነት በሳምንት 3 ቀን ወንጌል ላስተምራችሁ please ፍቀዱልኝ። እኝ ምንም ባደርግ፣ እኛ ምንም አድርገን ሙስሊሞች ከኛ ጋር ቢቆሙ አንተ እስከዚህ በፊት የተናገርከው ነው አይደለም እንዴ? አጋንንታዊ ትምህርት ነው እስልምና። Okay እሺ፣ አንተስ ምንድን ነህ? ክርስቲያን። መለያህ ምንድን ነው? ኢየሱስ ክርስቶስ። ምን መሆን ያለብህ ስትባል አዲስ ኪዳን ላይ ህጎች አሉ። ቤተ ክርስቲያን በየቀኑ ታስተምራለች።
ስለዚህ አንተ በቀን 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 ሙስሊሞች ከማን ጋር እንደሚሰሩ፣ ከጥልቁ ጋር ነው የሚሰሩት። እሺ አንተ ከማን ጋር ነው የምትሰራው? ከመንፈስ ቅዱስ ጋር ነው የምትሰራው። ወደ አንተ እንመጣለን እኮ እፎይ፣ ያን ያህል ከባድ አይደለም። አሁን እኔ ጥልቁ እየተመቸኝ አይደለም። አንተ ጋር ብመጣ ምን አገኛለሁ? እፎይ ወደ አንተ ብትጠራን ምን ይዘን እንመጣለን? ኢየሱስ እንዳስተማረው፣ ጳውሎስ እንዳስተማረው፣ ኢሳይያስ በትንቢት እንደተናገረው፣ ዮሐንስ በራእይ እንደተናገረው ካላስተማርከን አንተ ጋር ስንመጣ አንተ ምንድን ነህ? Okay እሺ፣ እኛ ጥልቁ ነን። Okay ሙስሊሞች ከኛ ጋር ሰሩ። አንተ እንዳልከውን በልልክ። አንተ ከማን ወገን ነህ? አንተ ምንድን ነህ? የአንተ basement መንፈስ ቅዱስ ከሆነ፣ የአንተ basement ክርስቶስ ኢየሱስ ራሷ የሆነት ቤተክርስቲያን ከሆነች የዝሙት ቤት ነው፣ አንመጣም። መንፈስ ቅዱስ እንደዛ ከሆነ የሚሰራው አንመጣም። እንዴ እሙሟችንን ቋጥረን እንተኛ፣ ገላችንን አንታጠብ፣ ጸበል ሄደን አንጠመቅ፣ ንስሐ አንግባ። ኃጢአታችንን በየቀኑ ታስታውሰናለህ። አንተ ጋር ብንመጣ ስናኮርፍ በሙሙ ታስፈራራናለህ። ሃይማኖት ብንቀይር እሙሟችንን ታወጣዋለህ። ስለዚህ የኢየሱስ ክርስቶስ ሞትና ትንሣኤ value የለውም አንተ ጋር ብንመጣ። እፎይ ማስፈራሪያህ የገሃነም እሳት አይደለም። ማስፈራሪያህ የዘላለም ሞት አይደለም። ማስፈራሪያህ ማህፀን ነው። ስለዚህ ማህፀን ውስጥ ተቀምጠህ አንተ ምን ብለን እንጥራ? Okay ኡስታዞችን አልቻልካቸውም በእውቀት። አዎ አሳይተውሃል። ሴቶቹንም ወንዶቹንም አልቻልካቸውም በእውቀት። ስለዚህ የመጨረሻ መሸገጊያ እስልምና ልችለው ያልቻልኩት፣ ኡስታዞችን ማሸነፍ ያልቻልኩበት አንዱ ምክንያቴ ከጥልቁ ጋር ስለሚሰሩ ነው አልክ። በጣም ነው ልብ የሚነካው። አንድ ሶስት ጊዜ ባካችሁ አልቅሱ፣ በድምፅ አልቅሱ ወገን። ጲላጦስ፣ sorry፣ ጲላጦስ አልቅስ በድምፅ ይከፈልሃል። አልቅስ። ምን አይነት ነገር ነው?
ላልቅስ? ኧረ ተይ። እሙሟችን እሙሟችን ያዝልን። አንዴ ባቢ comment ዝጋው ትንሽ።
ወይኔ!
ወይኔ!
መንፈስ
ወይኔ ወይኔ ወይኔ!
እሙማዬን አጣው ዘራፍ፣ ወይኔ ክርስትና ማስጠበቂያዬን አጣው ዘራፍ ብሎ ዘራፍ ሲነሳ የሌሊት አውሬ የቀን አንበሳ የሰሙ ተኩሶ የማይስት የሴት ምርኮኛ የሆነችበት ዘራፍ ዘራፍ ዘራፍ። አልቅሱ እንደገና please፣ ክርስትና ሊጠፋ ነው። የሙሙ ንጉስ እትትትት የምን የማቴዎስ ወንጌል፣ የምን የሉቃስ ወንጌል፣ የምን የታሪክ ቅብብሎሽ፣ የሙሙ ቅብብሎሽ ነው እንጂ የምን የጥቅስ መብዛት፣ የምን የጥምቀት ስርዓት፣ የምን የቁርባን ስርዓት። እሙሟችሁን ይዘን ሰጥ ለጥ አድርገን ምርኮኛ እናደርጋለን። መረረኝ።
ኧረ ተውኝ ተውኝ ተውኝ፣ ቀጥይበት። አካውንቴን አዘግቼ ነው የመጣሁት። የዛኛው ያኛው account ተዘግቶ ነው ወደዚህ የመጣሁት። ጎረሬን እስኪደርቅ ነው ሳወራ የነበረው። ቀጥይ፣ አሁን ዝም ብለን ቀጥይ።
ቀረርቶና ሽለላ እናወጣለን። ለፉይ ኡስታዞችን አልቻልኩም፣ ይበቃል፣ በቅቶኛል። ወንጌል አላዋጣኝ። መመኪያ አይደለም፣ የክርስቶስ ደም መመኪያ አይደለም። ወንጌል ሊሰራልኝ አልቻለም። ዘራፍ ዘራፍ እሙሙ ያለው
ጎራው ወረ ጎራ ወረ ጎራ ወረ ጎራው እሙሙ።